ዩቲዩብ የሚያውቀው እኔም እንኳን ራሱ አላውቀውም። በዚህ 10 ዓመት ውስጥ በዚህ 10 ዓመት ውስጥ ከብዙ ሺህ ትውልድ ጋር ተነጋግሬያለሁ። ከብዙ ሺህ ኦርቶዶክሳውያን ጋር ተነጋግሬያለሁ። ከሊቀ ሊቃውንት እስከ መነኩሴ፣ ከመነኩሴ እስከ መርጌታ፣ ከመርጌታ እስከ ዲያቆን፣ እስከ ካህናት ድረስ፣ እስከ ምእመን ድረስ አውርቻለሁ። ነገረ ድህነት ላይ ትምህርታችሁ ከየት ነው የሚቀዳው ብዬ ስጠይቅ ዶግማ፣ ቀኖናና ትውፊት ይሉኛል። ስለዚህ የኦርቶዶክስ ነገረ ድህነት ትምህርት ከዶግማ፣ ከቀኖና፣ ከትውፊት ከተቀጥላ ዶግማው ምን ይላል፣ ቀኖናው ምን ይላል፣ ትውፊቱ ምን ይላል ብዬ መጠየቅ አለብኝ ማለት ነው። አንድ ኦርቶዶክሳዊ ነኝ ብሎ የሚል ሰው ደግሞ ስለ ነገረ ድህነት ትውፊትና ቀኖና ዶግማ ምን ብሎ እንደሚያስተምር በነጥብ በነጥብ መረጃውን ይዞ መቅረብ አለበት። ስለዚህ ስጠይቅ እስከ ዛሬ ድረስ አንዳንዶቹ ቀኖና የሚባሉቱ እነ ፍትሐ ነገሥት፣ የዜማ መጽሐፍቶች፣ ቅዳሴና ሌሎች የዜማ መጽሐፍቶች እንደነ ሰዓታት አይነቶቹ፣ እንደነ ሃይማኖተ አበው፣ ገድላት፣ ድርሳናት፣ አዋልድ መጽሐፍት የተባሉት በሙሉ እነዚህ ሁሉ ጭምር የቤተክርስቲያኒቱ የትምህርት ምንድነው የመገልገያ መጽሐፍቶች ናቸው። እነዚህ የመገልገያ መጽሐፍቶች ደግሞ እያንዳንዳቸው ስለ ነገረ ድህነት ያወራሉ። ነገረ ድህነትን ያወራሉ። ሰው የሚድነው በዚህ ነው ብለው ያስተምራሉ። እያንዳንዱ መጽሐፍት ማለት ነው። ስለዚህ ስለ ነገረ ድህነት ካወሩ መጽሐፍቶቹ መጠራት አለባቸው፣ መጠቀስ አለባቸው፣ መውጣት አለባቸው። የግድ ዶግማው ብቻ አይደለም፣ ከመጽሐፍ ቅዱስ ብቻ አይደለም። ከእነዚህ መጽሐፍቶች ነገረ ድህነትን ስለሚያወሩ ሁሉም ሊወጡና ሊጠየቁ ይገባል። ስጠይቅ ምንድነው ብለው የሚሉት ገድላት ድርሳናት ውስጥ ነው ሄደህ የምትደበቀው ብለው ይላሉ። ማን አሁን መደበቂያ አጥቼ፣ ከኦርቶዶክሳውያን መደበቂያ አጥቼ የእነሱ ራሳቸውን ሲያነቧቸው የሚያሸማቅቋቸው መጽሐፍቶች ውስጥ እኔ ሄጄ የምደበቅበት አንዳች ምክንያት የለም። እኔ ከተደበቅኩ የምደበቀው ሲጀምርም አልደበቅም። ከተደበቅኩ የምደበቀው ጴንጤ ወገን የሚደበቀው እዚህ የእግዚአብሔር ቃል ላይ ነው። ምክንያቱም የምናውቀው የእግዚአብሔርን ቃል ነው። መሸሸጊያችን ነው፣ አምባችን ነው፣ የምንታመንበት ነው፣ መጠለያችን ነው። አንደበታችን ሲከፈት የምንናገረው፣ የምናምነው፣ የምንታመንበትም የምንሞትለትም እውነት ይሄ ነው። ስለዚህ ገድላት ድርሳናት የአንተ መደበቂያ ናቸው ብሎ ይላሉ። እራሳችሁን እንኳን አላስደበቋችሁም። ምክንያቱም መጽሐፍቶቹ ውስጣቸው የያዙት ይዘት ነገረ ድህነትን ያወራሉ። Brother፣ ነገረ ድህነትን በጣም ነው የሚለፈልፉት። ነገረ ድህነት የኦርቶዶክስ ነገረ ድህነት መጽሐፍ ቅዱስ ብቻ ሳይሆን፣ እንኳን እችኛው አትጻፍም፣ ተሳስቼ ነው ወንድሞቼ። መጽሐፍ ቅዱስ ላይ ነገረ ድህነት ምን ተብሎ ነው የሚታመነው? በኦርቶዶክስ ገድላት ድርሳናት መጽሐፍቶች፣ እነዚህ የዜማ መጽሐፍቶች ነው ያልኩት። በሌሊት በሌሊት የሚጾሙ አሁን ለምሳሌ ይሄ መጽሐፍ የዜማ መጽሐፍት ነው። ሰዓታት በዚህ 16 ተቆሟል። Okay፣ መጽሐፉ የምን መጽሐፍ ነው ብሎ ይላል መግቢያው ላይ። መግቢያ፣ ይህ መጽሐፍ ሰዓታት በ15ኛው መቶ ክፍለ ዘመን በተነሳው በታላቁ ሊቅ አባ ጊዮርጊስ ዘጋስጫ የተደረሰ የጸሎትና የአምልኮ መጽሐፍ ነው። የምን የጸሎትና የአምልኮ መጽሐፍ ነው። መጽሐፍቶቻችሁ እስኪ ጥርሳችሁን አውጡ፣ ምላሱን ወደዚህ ጎትታ አውጣው ብሎ አንድ ዶክተር ምላሱን እያወጣ የአንድ ሰው በሽተኛ መሆንና ጤነኛ አለመሆኑ ምላሱ ላይ check እንደሚያደርግ እኔም መጽሐፍቶቻችሁን ጤነኛና በሽተኛ መሆናቸውን check እያደረኩ ነው። እስኪ ምላስህ እያል ማለት ነው። ዶክተር መለሰ ወጉ የጻፉት አንድ መጽሐፍት አለ፣ እያየናቸው ነው። የአምልኮ የጸሎትና የአምልኮ መጽሐፍ ነው መጽሐፈ ሰዓታት። Okay፣ በዚህ ክፍል ላይ ነገረ ድህነት ይነሳል፣ ይወሳል። ማን ያዳነው ብሎ ይላል። ሞት የተሸነፈው በማን ነው ይላል። የሲኦል ማሰሪያ የታሰረ የተፈታው በማን ነው ይላል። ኩሲን አሁን አንድ ጥያቄ ልጠይቅህ። ሞትን ድል ያደረገው ማን ነው?
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ።
ሞት ድል የተደረገው በጌታችን ነው።
አዎ፣ በአምላካችን በመድኃኒታችን በኢየሱስ ክርስቶስ።
በኢየሱስ ክርስቶስ፣ በጌታችን ብዬ ካልኩት ይበቃል።
አይ፣ በአምላካችን ጨምርበት። እሺ።
Brother፣ ጌታ ማለት አምላክ ማለት ነው። አቤት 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 አቤት! የጌታዬ እናት ብላ ስትል የአምላኬ እናት ማለት ነው። Brother፣ ይሄ በመድኃኒታችን በአምላካችን በእናታችን በአያታችን በአክስታችን ችንችን ብሎ ስለተጨመረ አይደለም ታከብረው። ጌታችን ብለን ካል ይሄ ማለት አምላክ ማለት ነው። አምላኬ መድኃኒቴ ነው፣ እረኛዬ ነው፣ መድኃኒቴ ነው፣ ቤዛዬ ነው፣ ተስፋዬ ነው፣ ሁሉ ነገር ነው ማለት ጌታችን። ችንችን ካልገባ እናንተ ጋር እንትን አትልም። እሺ፣ በጌታችን ሞት የተሸነፈ ጌታችን፣ ከሱ ውጭ ሞትን ያሸንፋል?
የለም።
የለም። Okay፣ ከሱ ውጭ ሞትን ያሸነፈ፣ ከእርሱ ውጪ ሞትን ያሸነፈ አለ? የለም። Thank you።
ከእርሱስ ውጭ ለሰው ልጆች የሞተ አለ?
የለም።
ከእርሱ ውጭ ለኃጢአተኞች የሞተ አለ?
የለም።
ለኃጢአተኞች የሞተ የለም። እንዴት ደስ ይላል! Okay፣ የለም፣ የለም። እሺ፣ ወዴት እንሂድ ታዲያ? በመጀመሪያ ከእርሱ ውጭ ለኃጢአተኞች የሞተ፣ ማርያም ለኃጢአተኞች እንደሞተ ታውቃለህ? አታውቅም?
ኤርምዬ፣ ቆይ የቅድሙን ጥያቄ ግን አንዴ ትመልስልኛለህ? የነገረ
አይ፣ ማርያም ለኃጢአተኞች እንደሞተ ታምናለህ? አታምንም?
አላምንም እኔ።
ከዛ እንመለሳለን።
አላምንም።
ማርያም ለኃጢአተኞች ሞታለች ይላል ይሄ መጽሐፍ ነገረ ማርያም።
እንግዲህ አንተ ከየትኛው እንዳመጣኸው አላውቅም። ለኃጢአተኞች የሞተ
ነገረ ማርያም ይኸው ነገረ ኩስዬ ነገረ ማርያም
እኔ መለስኩልህ የማምነው። እሺ ቀጥል።
ነገረ ማርያም ይኸው ለኃጢአተኞች ሞታለች ይላል ነገረ ማርያም መጽሐፍት።
እስቲ አንብብልን እስቲ እንግዲህ አንተ።
እሺ፣ እንደሱ ነው የሚባለው። ኩስዬ አንተ በጣም ሸጋ ሰው ነህ፣ አመለ ሸጋ ነህ። መረጃ አምጣ ነው ማለት ያለብህ። Okay፣ እንደዚህ ይላል፣ እንደዚህ ይላል። ልብ በልና ስማኝ ኩሲ።
እሺ።
ያው ነገረ ማርያም ገጽ 663። ከዚህም በኋላ የሚለው ቃል ይታያል አይደል? እዚህ ጋር። ከዚህም በኋላ ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በጊዜ ሞቷ ከመከራ ወደ እረፍት ከሐዘን ወደ ትፍስሕት ትሄጂ ዘንድ ሙቺ አላት። እርሷም እግዝእትነ ማርያም ልጄ ወዳጄ ሆይ አንተን ወልጄ ያንተ እናት ሆኜ እንዴት ልሙት ብትለው እርሱም ፀሐይ ጽድቅ ጌታችን ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በፈቃዷ እንዳልሞተችለት አውቆ 9999 ነፍሳት በአንድ ቀን ተኮንነው ገሃነመ እሳት ሲወርዱ አሳያት። እነዚያም ነፍሳት እመቤታችን እግዝእትነ ማርያም ባዩ ጊዜ እመቤታችን ሆይ ለዘመዱ የማያዝን አንጀት ራሱንም የማይሸከም አንገት አንጀቱም አንጀት አንገቱም አንገት አይደለም፣ ከልጅሽ አስታርቂን ከገሃነመ እሳት አውጪን መንግሥተ ሰማያት አግቢን ብለው ቢያለቅሱባት እርሷም እመቤታችን እግዝእትነ ማርያም ልጄ ወዳጄ ሆይ እባክህ ማርልኝ አለችው። እርሱም ልብ በል ስማ፣ አሁን እዚህ ጋር እርሱም ፀሐይ ጽድቅ እግዚእነ ኢየሱስ ክርስቶስ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ በመንግሥተ ሰማያት ያገባሁት ተገርፌ ተገፍፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን? አንቺም ለነዚህ ነፍሳት፣ ያው ለነዚህ ነፍሳት በኃጢአታቸው ካልሞትሽላቸው በገሃነመ እሳት ወርደው ይቀራሉ አላት። እርሷም እመቤታችን እግዝእትነ ማርያም እነዚህ ነፍሳት ለዘላለም በገሃነመ እሳት ወርደው ሲቀሩስ ስንኳን አንድ ጊዜ ሰባት ጊዜ ልሙትላቸው ብላ ሙታለች። በኋላም ለፍጥረቱ ሁሉ መጽደቂያ ሆና ተገኝታለች። ስለዚህም ውህብት በቅንፍ ስውጥት አላት። ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ማርያም፣ ማርያም ይላል እዚህ ጋር እንኳን ማርያም አይልም። ዘሐሙ ይእቲ ትብል ቅትለኒ ለቤዛሆሙ ብላ አባ ጊዮርጊስ እንዳለ ይላል። ምንኛው መጽሐፍ ላይ መሰለ ይሄኛው የሚገኘው? የአባ ጊዮርጊስ ስብሐተ ሰላመ ሕማማት ላይ፣ sorry፣ ሰላመ ሕማማት ነፍሳተ አርአያኪ ነፍሳተ ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ፣ ያው ሰላመ ሕማማት ላይ አባ ጊዮርጊስ ያለው ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ማርያም ትብሊ በእንቲአሆሙ ቅትለኒ ለቤዛሆሙ ሰላም ለኪ ብሎ ይላል። ለኃጢአታቸው ቤዛ እንደሆንላቸው ግደለኝ ብላ አለችው ይላል። ለእነዚህ ለኃጢአተኞቹ ቤዛ እንደሆንላቸው ቅትለኒ ግደለኝ ማለት ለቤዛሆሙ ቤዛ እንደሆናቸው ማርያም ትብሊ በእንቲአሆሙ ማርያምም ስለነሱ ግደለኝ ቤዛ ሆኜ እንዳድናቸው ብላ አለች ይላል የአባ ጊዮርጊስ ዘጋስጫ ድርሰት ሰላመ ሕማማት ላይ ያለው። ነገረ ማርያም ላይ እንደዚህ አሰናስነው አስቀምጠውታል ማለት ነው። Okay፣ ማርያም በኃጢአታቸው ካልሞትሽላቸው ብሎ አላት። ማርያም ለሰዎች ኃጢአት ሞታለች። ይኸው መረጃ። Okay፣ ማርያም ይሄኛውን እንግዲህ አንተ ከጌታችን ውጭ ለኃጢአተኞች ሞተ የለም ብለሃል። አንተ የለም ብለህ ነው ያልከው።
ኦርቶዶክስ ግን አለ ብላ ትላለች። ማን የሞተችው ብላ ትላለች። ማርያም ለኃጢአተኞች ሞታለች ትላለች። ኩሲን እንስማ። ማርያምን ማነው ኦርቶዶክስን ማርያም ለኃጢአተኞች ሞታለች ትላለች። የት ነገረ ማርያም የአባ ጊዮርጊስ ዘጋስጫ ድርሰት ላይ። ቆይ ልጨርሰው። ከዛ ይህንም ልንገርህና ከዛ ልስጥ ማለት ነው።
እሺ እርሚ።
Okay፣ ከጌታችን ከኢየሱስ ክርስቶስ ውጭ ሞትን ያሸነፈ የለም ብለኸኛል አይደል?
አዎ።
ኦርቶዶክስ ትቃወማለች ይህን ትምህርት። አፍክን ያዝ፣ ውሸት እየዋሸ ነው፣ መናፍቅ ነህ ብላ ልትልም ትችላለች። በእውነት ነው ብዬ የምልህ፣ በእውነት ነው ብዬ የምልህ። እንዴ እኔ ኦርቶዶክስ
የኔ ወንድም በጣም ነው የምወድህ፣ ግን እሱ እንዳትረሳ።
እኔም እንደዚሁ። Okay።
እሺ።
Okay፣ ኦርቶዶክስ እንዲህ ትላለች። ሰላም ለፍልሰተ ስጋኪ ስቡሐ ዘተሰብሐ እምነ ፀሐይ ወወርህ ስነ ስብሐቲሁ አብርሃ እንበሌኪ ድንግል ወእንበለ ወልድኪ በኩረ ፍስሐ አልቦ ለሞት ማእሰሪው ዘፈትሐ ወሙታን ዘሲኦል አንቅሐ ብላ ትላለች ማለት ነው። አንቅሐ ምን ማለት ነው? ምስጋና ለተመሰገነው፣ ምስጋና ለተመሰገነ ላደረገው ስጋሽ ሰላምታ ይገባል። ከፀሐይ ከጨረቃ ይልቅ የክብሩ ደም ግባት አበራ። ከደስታ አለቃ ከልጅሽና ከአንቺ በቀር የሞትን ማሰሪያ የፈታ ሙታንንም ከሲኦል ያስነሳ የለም ይላል። What, what? እንበለ ወልድኪ፣ እንበሌኪ ድንግል ወእንበለ ወልድኪ በኩረ ፍስሐ አልቦ ለሞት ማእሰሪው ዘፈትሐ ወሙታን ዘሲኦል አንቅሐ። ሙታንን ከሲኦል ያነቃ
ይኸውልህ ወንድሜ፣ ከእሱ ላይ እኮ ቀጥታውን እየተረጎምከው እኮ ነው።
ቆይ አንዴ እንሰጣለን፣ ራሳቸው ናቸው የተረጎሙት፣ እንሰጣለን ወንድሜ። ራሳቸው ናቸው የተረጎሙት፣ የኔ ትርጉም አይደለም። ራሱ መልካም እንሰጣለን።
አይ ቀጥታውን እየተረጎምከው ነው። ምን ለማለት እንደተፈለገ አንድምታ የራሱ የሆነ አንድምታ አለው።
እኔ አይደለሁም እኔ አይደለሁም የተረጎምኩት። ማብራሪያውን ትሰጠናለህ በኋላ። አንድምታም ካለው አንድምታውን ትነግረኛለህ። Okay እሺ፣ መምህር እሺ፣ ይግቡ ነው ይግቡ። Okay፣ ምንድነው? እኔ አይደለም የተረጎምኩት፣ ቀጥታ እኔ አይደለም የተረጎምኩት፣ የተተረጎመውን ነው የተናገርኩት። ስለዚህ ኩሲ አየሁ አይደለ? ምንድነው ብለህ ያለው?
አዎ፣ እየሰማሁ ነው። እድል ከሰጠኸኝ እንትን እላለሁ። እሺ።
ያው ልሰጥ ነው እኔ አንተ ፈንታ ነው። ከዛ ደግሞ ወደ እኛው ወደ አብርሃም እንሄዳለን ማለት ነው። አብርሽ እንሄዳለን ማለት ነው። ምን አልከኝ? ሞትን ከጌታችን ከኢየሱስ ክርስቶስ ውጭ ያሸንፋል ወይ ብዬ ስል ከእሱ ውጭ ሞትን ያሸነፈ የለም አልከኝ።
እውነት።
ጥሩ ነው የመለስከው፣ ትክክል ነው። ከእርሱስ ውጭ ለኃጢአተኞች የሞተ አለ ወይ ብዬ ስል የለም አልከኝ። ኦርቶዶክስ ግን ነገረ ማርያም አለ ብላ የአባ ጊዮርጊስ ዘጋስጫን ድርሰት ነፍሳተ ማነው ወልድኪ ነፍሳተ ሶበ አርአያኪ በእሳተ ኩነኔ ዘሐሙ ብላ በዜማ የምታዜመውን ሁሉ ጭምር አስቀምጣልናለች። ሰላመ ሕማማት ላይ አለ፣ ነገረ ማርያም ላይ አለ። ከኢየሱስ ክርስቶስ ውጪ ለኃጢአተኞች ሞትን የሞተች ማርያም አለች ብላ ታስተምራለች። ነገረ ማርያም የሚባለው ትምህርት ደግሞ ዶግማ ነው። ዶግማ ትምህርት መሆኑን አባ ማናቸው አባ ኪዳነ ማርያም፣ አባ ገብረ ኪዳን፣ sorry፣ አባ ገብረ ኪዳን በዚህ መጽሐፍ ላይ ጽፈውታል። ይሄ ራሳቸው እንኳን መጽሐፍ ይሄ ዶግማ ነው ብለውናል። አቲ ድንግል ማለት ነው። Okay። ስለዚህ ነገረ ማርያም የኦርቶዶክስ ቤተክርስቲያን ዶግማ መጽሐፍት ነው፣ የማይቀየር መጽሐፍት ነው። ስለዚህ በነገረ ማርያም ላይ ነው ነፍሳተ ወልድኪ ሶበ አርአያኪ በእሳተ ኩነኔ ዘሐሙ ብላ ያዜመችው ያስቀመጠችው። ለኃጢአተኞች ሞትን ልሙትላቸው ቅትለኒ በእንቲአሆሙ ብላለች። ስለ እነሱ ግደለኝ ልሙትላቸው፣ ቤዛ ሆኜ ላድናቸው ብላለች ብሎ ጽፏል። ስለዚህ ኦርቶዶክስ ትቃወማለች ማለት ነው። ኩሲ ይሄኛውንም ማን ነው የሞትን ማሰሪያ የፈታ፣ ማን ነው ሙታን ከሲኦል ያነቃ ብዬ ስልህ ኢየሱስ ክርስቶስ ነው፣ ሞትን ያሸነፈ ኢየሱስ ክርስቶስ ነው አልክ። መጽሐፋችሁ ግን ይኸው እዚህ ጋር እንበሌኪ ድንግል ወእንበለ ወልድኪ በኩረ ፍስሐ አልቦ ለሞት ማእሰሪሁ ዘፈትሐ፣ የሞትን ማሰሪያ ከአንቺና ከልጅሽ በቀር የሞትን ማሰሪያ የፈታ የለም ይላል። ስለዚህ ሞትን ያሸነፈ፣ ሞትን የፈታ፣ ሲኦልን የረታ ልጇ ብቻ ሳይሆን እሷም ጭምረች እያለ ነው። ከሲኦልም ሙታንን ያስነሳ እሱ ብቻ ሳይሆን እሷም ናት። ሙታንም ከሲኦል ያስነሳ የለም፣ ከልጅሽና ከአንቺ በቀር የሞትን ማሰሪያ የፈታ ሙታንም ከሲኦል ያስነሳ የለም ይላል። ስለዚህ የኦርቶዶክስ ነገረ ድህነት ማን ላይ ነው ያጠነጠነው ማለት ነው? ክርስቶስ ላይ ብቻ ሳይሆን ነገረ ማርያምም ላይ ያጠነጠነ ነው። ነገረ ማርያም ላይ ብለን ስንል ምን ማለት ነው? ቤተክርስቲያኒቱ ምን እያለች ነው? ነገረ ማርያም፣ ማርያም ለኃጢአተኞች ሞታለች። ማርያም ሙታንን ከሲኦል አስነስታለች። ማርያም ሞትን አሸንፋለች። ኢየሱስ ሞትን ባሸነፈ በስልጣኑ እሷም አሸንፋለች እያሉ ነው ማለት ነው። የምትቀጥለው ካለ ቀጥል። ከዛ ወደ አብርሃም እንሄዳለን። Thank you ስለሰማ።
እኔ ማንሳት የምፈልገው ነገር እንደው በተቻለ መጠን በወንድማዊነት እንደው ከልብ እንደው ከተሳሳተ ሀሳብ የምትመለሱበት ነገር ለመናገር ነው የምፈልገው። ይሄ ማለትም ማለት ነው በወንድማዊ ፍቅር ነው የምናገረው እና ብዙ ጊዜ እዚህ ቤትም ስመጣ በፕሮቴስታንቱ ዓለም ትልቅ ክፍተት ብዬ የማየው ነገረ ክርስቶስ፣ ነገረ ማርያም፣ ነገረ ቅዱሳንን አጥርቶ በየደረጃው አለማወቅ፣ መቀላቀል፣ የክርስቶስን ድህነት ከመቤታችን ጋር፣ የመቤታችንን ከቅዱሳን ጋር፣ የመቤታችንን ከሌሎች ሰዎች ጋር የማመሳሰል ከዚህ ትርምስ የመጣ ነው። ግን አሁን ሳስቀምጠው እንድትሰሙኝ የምፈልገው ቤት ውስጥ ያላችሁት ሁላችሁ ኦርቶዶክስ የምታምነው ክርስቶስ ወልደ እግዚአብሔር ሕያው ወልደ ማርያም ስግው የሆነ እሱ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር በባህሪው ከአብ ጋር የሚስተካከል ብላ በጸሎቷ ሃይማኖቷ የምታምነው እርሱ እቀደስ ኃይል ቅዱስ እመለክ ኃይል አምላክ ነው ብላ ታምናለች። የእሱ ማዳን የሰው ልጆችን ማዳን ከፍጡር ጋር አይተካከልም፣ በፍጹም አይተካከልም። እሱ መሞቱ፣ መሰቀሉ፣ ዋጋ መክፈሉ ካለሱ ውጪ መዳን ስላልቻልን ነው እኮ እሱ የወረደው። ቀኝ እጁን ላከልን የተባለው የወልድ የአብ መዝራይቱ የተባለው ክርስቶስ ወልደ እግዚአብሔር ነው። ለስም አጠራሩ ክብር ይግባውና ዕለት ዕለት በቅዳሴዋ በኪዳኗ በእያንዳንዱ ነገር የምትለው እምቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እሱ ብቸኛ የአዳም ልጆችን ኃጢአት ያዳነ አምላክ ነው። ይሄ ለዘመናት ፕሮቴስታንት ሳይመጣ በፊት የምታምነው እምነት ነው። ይሄ አጣርሳ ከነገረ ማርያም ጋር
ይሄ መጽሐፍ ከየት መጣ?
አዳምጥ ወንድም አለም ኤርሚ ወንድሜ አዳምጠኝ።
ያልጠየቅኩህ ላይ
እኔ አንተን አላቋረጥኩም። ኤርሚዬ ኤርሚዬ
እኮ ነገረ አድምጠኝ። እኔ እኮ እንዳላቋርጠ ከፈለግ በተነሳው ሀሳብ ላይ እንጂ አንተ ክርስቶስን ቤተክርስቲያን ምን ትለዋለች፣ በቅዳሴያቱ ምን ትለዋለች፣ በዜማው ምን ትለዋለች? የእኔ ጥያቄ አይደለም።
እኔ አንተ ስትናገር ጣልቃ ገባሁ ኤርሚዬ።
እኔ ደርዝዤ ና እየጠየቅኩ ያለሁት የጠየቅኩህ ላይ Okay።
ደርዝዤ ነው እያወራ ያለሁት እኔም።
ስለዚህ በተነገረው ላይ መረጃ አድርጌ ዋቢ አድርጌ ያቀረብኩት፣ ቆይ አድምጠኝ። ይኸውልህ አላቋርጥም፣ ግን ያቋረጥኩ እኔ ካወራሁት ሀሳብ የተለየ ሌላ የራስን ሀሳብ ፈጥረህ ክርስቶስን ምን ብላ ትለዋለች ኦርቶዶክስ? በዜማዋ ምን ትለዋለች? በድጓ በማህሌቷ ምን ትለዋለች? ዚቅ ላይ ምን አላችሁ? ሃይማኖታ ላይ ምን አለው? ቅዳሴ 14ቱ ምን ይሉታል? እንዴት ነው የሚዜመው? እሱ የኔ ጥያቄ አይደለም። የኔ ጥያቄ ሞትን ከእርሱ በቀር ያሸነፈ የለም ብለኸኛል። Tick አድርጌልሃለሁ። ኦርቶዶክስ ግን ትቃወማለች። ሞትን ያሸነፈች ማርያም አለች ከሱ እኩል። መልካመ ፍልሰታ ላይ ሰላም ለፍልሰተ ስጋኪ ስቡሐ ዘተሰብሐ ብሎ በሚለው ክፍል ላይ ጽፋለች። ይህንን ተቃወም እስኪ መጀመሪያ ነገረ ማርያም ለኃጢአተኞች ሞታለች ይላል። ይህንን ተቃውሞ የሁለት መጽሐፍ ዋቢ አድርገን ያቀረብኩልህ።
እኔ ይኸውልህ አሁን እዚህ ስመጣ በወንድማማቾች መማማር እንማማር። አንተ ምንም ነገር ስታነሳ አላቋረጥኩም። እንደው በምታምነው
ምንም ነገር አላነሳውም። በመረጃ ነው ያነሳሁት። መጽሐፍ
እኮ በመረጃ እያነሳ መረጃ
እኔ ያወራሁት፣ ቆይ ኩሲ እንደዚህ ግልጽ አድርግልኝ። በቃ እኔ ያወራሁት ላይ ነው ማውራት የምትፈልገው? እኔ ልጠይቁ ጥያቄ ነው መልስ መስጠት የምትፈልገው ወይስ እኔም አንተም የፈለግከውን አውራ እኔም የፈለግኩትን ላውራ እያልኩ ነው?
አይደለም። አንተ ባነሳው ርዕስ ላይ ነው።
በቃ እኔ ባነሳሁት ሀሳብ ላይ ከሆነ አላቋርጥህም። አሁን ቀጥል። እስካሁን ባነሳሁት ጉዳይ ላይ ስላላወራህ ነው የገባሁብህ። አሁን ግን አልገባብህም። ቀጥል። You can go.
ከተሳሳትኩ አይ በኋላ ስጨርስ ተሳስተሃል ብለህ ማረም ትችላለህ። እኔ አጥፍቼ እሰማሃለሁ። ስናገር ግን በምትወደው አምላክ አታቋርጠኝ። ልቀጥል።
አላቋርጥም። ሀሳቡ ላይ እስካወራ ድረስ አላቋርጥም። እሺ ቀጥል።
ስለዚህ በሚስጥረ ስላሴያችን ላይም በሚስጥረ ጥምቀት ላይም በሚስጥረ ስጋዌ ላይም የቤተ ክርስቲያኗ ዶግማ የሚባሉት ላይም የምናነሳው ክርስቶስን ነው። የክርስቶስን ማዳን የትኛውም ፍጡር አይተካውም። የትኛውም አስተምራ አታውቅም፣ ወደፊትም አታስተምርም። ቅድም ባነሳው ርዕስ ላይ አባም ብለውታል። ክህነት ካላቸው እነሱ ይገቡበታል። ነገረ ማርያም ላይ ግን ልምጣ። ለምሳሌ አሁን ያነሳው እመቤታችንም ቅድስት ድንግል ማርያም ከሞት ትነሳ ገድላት ድርሳናት ላይ ገድላት ድርሳናት አይሰሩም ለሚል ካለ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 7 ያለውን ያንብብ። ከዛ የተወሰደ ነው ገድል። ሰናይ ገድል ተጋደልኩ፣ በድሬኒ ፈጸምኩ፣ ወሃይማኖቴኒ አቀብኩ ቅዱስ ጳውሎስ የተናገረው ነው። መልካም ሩጫ ሩጫለሁ፣ ገድልንም ተጋድያለሁ ብሎ ያለውን ገድል ከዛ የተቀዳ ነው። ይህ ቅዱስ ጳውሎስ ሕይወት በጠቅላላ ስናየው ገድል ነው።
ቅዱስ ጊዮርጊስም የመጣበት መንገድ ያ ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይም የክርስቶስን ፍኖት ተከትለው ነው ሐዋርያት የመጡት። ገድል ኬትም አላመጣነውም፣ ከመጽሐፍ ቅዱስ የተቀዳ ነው። ነገር ግን ነገረ ድህነት ላይ ስመጣ ከጌታችን ከአምላካችን ቀጥሎ ቅዱሳን የሚሰሩት ጸጋ፣ ቅዱሳን ለነፍሳት የሚጸልዩት ከእግዚአብሔር የተሰጠ ጸጋ ነው። ኤልሳ ሙት አስነስቷል። ኤልሳ ሙት የሚያስነሳው በሰውነቱ አይደለም፣ ክርስቶስ በሰጠው ጸጋ ነው። ለክርስቶስ ስለተገቡ። ለምሳሌ ጌታችን አምላካችን ልዑል እግዚአብሔር ለቅዱሳን ቅርብ መሆኑን የምናየው ሙሴን እንደ ባልንጀራ ያወራው ነበር ይላል ኦሪት ዘጸአት ላይ ምዕራፍ 34 ላይ። ቅርብ ነው ለሚወዱት፣ ለሚወዳቸው እግዚአብሔር ቅርብ ነው፣ ለሱ ለተገቡት፣ ሕጉን ለጠበቁት። ምንድን ነው ያላቸው? በእኔ የሚያምን ከኔ የበለጠውን ያደርጋል ይላል። እመቤታችን ከሲኦል ነፍስ አማልዳ ብታወጣ አይገርምም። የተሰጣት ግን ከእግዚአብሔር ነው። እመቤታችን በራሷ ብቃት አረገች አንልም፣ ክብር ይግባትና ለሚያምን ሁሉ ይቻለዋል። ሉቃስ ወንጌል ምዕራፍ 1 39 ላይ ያመነች ብፅዕት ነች ይላታል ከማንም በላይ። ነገረ ማርያምን ስንመለከት ደግሞ ምልዕልተ ፍጡራን ምትሕተ ፈጣሪ ነች፣ አምላክን የወለደች የአምላክ እናት ተብሎ የተጠራ ከኦሪት ዘፍጥረት እስከ ዮሐንስ ራእይ የለም። ልታሳየኝ ትችላለህ። ያመነች ብፅዕት ስለሆነች የተሰጣት ጸጋ ደግሞ እጥፍ ነው ብሏታልም ቅዱስ ሉቃስ ምዕራፍ 1 ላይ ጸጋን የተሞላሽ የጸጋ ግምጃ ቤት ነች እመብርሃን። ስለዚህ በእኔ የሚያምን ከኔ የበለጠ ያደርጋል ያለ ወንጌል እመቤታችን ከሙታን ከሲኦልም በለው ከምንም በለው ብታደርግ ያም በእምነት ነው። ይሄንን ስንል ግን ከሰው የመጣ ነው ብለን አናምንም። የተጻፈውን ጽሑፍ ቅድም ያመጣውን ማስረጃ ኤርሚ ሊቃውንቱ ሊዘረዝሩት ይችላሉ። እኔ ካህንም ዲያቆንም አይደለሁም። ቁጭ ብዬ ግን በቤተ ክርስቲያኔ እማምን የምመካባት ቤተ ክርስቲያን ምንም ሕጸጽ እንከን የሌለባት ነች ኦርቶዶክስ። ከደጅ ሆኖ ለተረዳት ጥሬውን ለቆረጠመ ለጥርሱ አትመቸውም። አልሞ ለሚወስደው ግን የህይወት ምንጭ ነች ኦርቶዶክስ ብዬ አምናለሁ እኔ። ስለዚህ አሁን ያስቀመጥካቸው ደረጃ በደረጃ ስመልስልህ ለሰው ልጆች የሞተ ሞትን የሞት መውጊያን የሰበረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እንዴት? በኃይሉ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉ የተነሳ ነው። እሱ ምን ስለሆነ? እቀደስ ኃይል ቅዱስ እመለክ ኃይል አምላክ ስለሆነ፣ ሁሉን ስለሚችል፣ ከሃሌ ኩሉ ስለሆነ። እመቤታችን ተነሳች ብንል፣ አረገች ብንል፣ ቅዱስ ቶማስ በደመና ሄደ ብንል፣ የጳውሎስ ልብሱ ድዊ ፈወሰ ብንል ምንጩ ክርስቶስ ነው። እነዚህ ሰዎች ከሰዎች ተለይቶ ይህን ጸጋ እንዴት አገኙት? ቅሩበ እግዚአብሔር ስለሆኑ። እንዴት አገኙት? በእግዚአብሔር መንገድ ስለሄዱ፣ ስለመረጣቸው፣ ምርጦቹ ስለሆኑ። የልዑል ኃይል ይጋርድሻል፣ ይጸልልልሻል፣ አንቺ ከሴቶች መካከል የተለየሽ ነች የተባለች እመቤታችን ነውር ነቀፋ የሌለባት ስለሆነች ለሚያምን ሁሉ እንደሚቻለው ይባላል። አሁንም አስረግጬ መናገር የምፈልገው እዚህ ቤት የክርስቶስን የባህሪ አምላክነት ምንጭነት ከቅዱሳን ጋር አታወዳድሩት። Hierarchically ም ራሱ አይሄድም። ክርስቶስ የማዳን ምንጭ ነው፣ ምንጩ ነው፣ ነቃው ነው። ያንን ጸጋ ተቀብለው ደግሞ እንደ ቅርበታቸው ለፍጥረት የሚያፈሱት ደግሞ ቅዱሳን እነሱ ናቸው። እነሱም እመቤታችን እኔ ከሙት አስነሳው ብላ አታቅም። እኔ በኃይሌ በጥበቤ አነሳው አትልም። ኦርቶዶክስ ይህንንም አታስተምርም። ግን ቅዱስ ጳውሎስ ፕሮቴስታንሱ ልክ እሱ ምን አለ? ልጅ ስለሆናችሁ ወተት አጋትኳችሁ እንዳለ ኦርቶዶክስ ጋር ደግሞ ጥርስ ሲያድግ ነው አጥንት የምትግጠው። ስለዚህ ይህንን በዚህ መንገድ እንረዳው። የእኔ መልስ ይሄ ነው። አመሰግናለሁ ስለሰማችሁ።
እሺ thank you። በዚህ ጉዳይ ላይ እዚህ ወንድሞች ሁሉም አስተያየት ይስጡ፣ comment እንዲያደርጉ ፈልጋለሁ። የጠየኩት ጥያቄና የተመለሰልኝ መልስ ማለት ነው። ያቀረብኩት ማስረጃና ወንድማችን ኩሴ የመለሰልንን መልስ እታች ያላችሁም መጻፍ ትችላላችሁ። ከታች guest ም ላይ ያላችሁ comment እንድታደርጉበት ፈልጋለሁ። ዳጊ ስራ ላይ ካልሆንክ comment አድርግ፣ ዳንዬም comment አድርግ፣ ዜዶም comment አድርግ፣ መምህርም አሉ comment ያደርጋሉ፣ አብርሃምም አሉ። I think እሳቸውም ወይ እሱም comment ማድረግ ይችላል። በመረጃ ነው ያቀረብኩት፣ በማስረጃ ነው ያቀረብኩት። ለኃጢአተኞች ኢየሱስ ክርስቶስ ብቻውን ሞተ ብላ አትልም ኦርቶዶክስ። ታዲያ ማን ትላለች? ማርያምም ለኃጢአተኞች ሞተላቸው ብላ አባ ጊዮርጊስ ዘጋስጫ ሊቅ ነው ብላ፣ ዳግማዊ ቄርሎስ ነው ብላ የምትለው በ13ኛው መቶ ክፍለ ዘመን የተነሳ ሰው ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ብላ በዜማ ታዜማለች ሰላም ሕማማት ላይ። ስለዚህ ሞታለች። ቅትለኒ በእንቲአሆሙ፣ ቅትለኒ ለቤዛሆሙ ብላ፣ ግደለኝ ብላ ለኃጢአተኞች ሞታለች ብላ ታስተምራለች። ነገረ ማርያም ደግሞ የዶግማ ትምህርት ነው። መረጃውን አምጥቻለሁ። ነገረ ማርያም ልታፈርሰው አልቻልክም። ኢየሱስ ነው ለኃጢአተኞች ብቻ የሞተ ብለሃል። ከአንተ ነው ያልከው። ኦርቶዶክስን ብቻ እሱ ብቻ ሞታ አትልም፣ ማርያም ሞታለች ብላ ትላለች። ኢየሱስ ነው የሞትን ማሰሪያ የፈታ ሙታንም ከሲኦል ያነቃ እሱ ነው ብላ ትላለች። ማነው መጽሐፍ ቅዱስ እንደዛ ብሎ ይላል። ኦርቶዶክስ ግን የለም፣ ማርያምም ከሙታን የሙታንን ኃይል፣ ማነው የሞትን ኃይል ሰብራለች፣ የሞትን ኃይል አጥፍታለች፣ ሙታንንም ከሲኦል አንቅታለች ከአንቺና ከልጅሽ በቀር ብሎ የሚለው መልክአ ፍልሰታ ላይ የቤተክርስቲያኒቱ የዶግማና የአምልኮ መጽሐፍ ነው የጠቀስኩት። ልብ በሉ። ስለዚህ comment ስጡ፣ መስጠት የምትችሉ ዳጊ፣ ከዛ ወደ ሌሎች እንሄዳለን።
እሺ ኤርሚ፣ thank you። እንግዲህ አሁን የሰማነው ባጭሩ ባጭሩ ኬንያ ላይ የደረሰውን የመኪና አደጋ አነሳ። ከዛ በኋላ ዱባይ ላይ የነበረውን የንግድ ውሎ አውርቶ ሳውዝ አፍሪካ ላይ እንዴት ሰዎች እንደተገዳደሉና አሜሪካ ላይ የነበረውን ምርጫ ነው የመለሰልህ ባጭሩ። ምን እንዳለ ድገመው ብትለው የሚያውቀው አይመስለኝም። ይሄ በምን ተፍረት ውስጥ ስትሆኑ በቃ ምን ተፍረት
ስነ ስርዓት ይኑራ፣ እንደ ስርዓት ይዛውራ ልድገምልህ፣ ሊደግመው አይችልም አይደል ያልከው? እኔ በወንድምነት
በኋላ ላይ ድል ሲሰጥ
በራስህ ተራ ደግሞ ትደግመውና
ሰደበኛ እኔን አላልኩም። እኔ ስርዓት ይኑርህ ለአፍህ እንዴ እኔ አላልኩም።
ስራ ኩሲ አንተን ልክ ቅድም እንደሰማን no፣ የፈለገውን comment መስጠት ይችላል።
ኤርሚዬ
ያለ አንተን አልሰደበም።
እየሰደበኝ ኤርሚዬ ወንድሜ እየሰደበኝ
አልሰደበም። ኬንያና ሳውዝ አፍሪካ ማለት መሳደብ ነው እንዴ? ማለት
አይደግሞም አያውቀውም አለኝ ኤርሚዬ። ኧረ እንደው በምታምነው በጌታ
የማይገናኝ ነገር ነው ያወራኸው ነው። የኬንያ መኪና አደጋ ግጭት
አይደግመውም አለ ኤርሚዬ፣ አይደግመውም ይላል።
ኧረ በትክክል ትክክለኛውን መልስ ነው የሰጠው። ለምንድን ነው ግን
እሺ፣ በኋላ መምህር አንዴ ቆይ፣ ዳጊ ጨርስና ከዛ በኋላ እንትን ትላለች። ዳጊ ጨርስ። Okay, comment አርክ። Yeah.
ለምንድን ነው ግን ትክክለኛ መልስ ሲሰጣችሁ እንደዚህ የምትሆኑ?
በኋላ ታወራለህ አብርሽ፣ በኋላ comment ታደርጋለህ። ከዳጊ ቀጥሎ አንተ ታወራለህ። ከዛ ዜድ ያወራል። ከዛ መምህር አሉ። ከዛ ኩሲም በኋላ ላይ የምትለው ነገር ካለ ዳንዬም ይሰጣል። ሰው ታች እየሰጠ ነው። የጠየቅኩት ጥያቄ ነው ያቀረብኩት ማስረጃ እና የመለስክልኝ መልስ በዚህ guest ላይ ባሉት ኦርቶዶክሳውያንም ወንጌላውያንም ወንድሞቼ በህዝቡም ዘንድ እንዴት comment ያደርጋሉ? ተከታችም comment አንብብ። ዳጊ ቀጥል። Thank you.
እሺ፣ ውል የሌለው፣ ጫፍ የሌለው፣ መነሻ የሌለው፣ መጨረሻ የሌለው ነገር ነው የተናገረው። ለዚህ ነው ሊደግመው አይችልም ያልኩት። በኋላ እንግዲህ እድል ስንሰጠው ይደግመዋል አይደግመውም እናያለን። ስለደገመው ትክክል ይሆናል አይሆንም? የተጠየቀው አንድ ጥያቄ ነው። ኢየሱስ ለኃጢአተኞች እንደሞተ ለኃጢአተኞች የሞተች ማርያም አለች ወይ? አዎ፣ ነገረ ማርያም፣ ለዛውም ነገረ ማርያም ላይ ነው። ነገረ ማርያም ምንድን ነው? የቤተ ክርስቲያኒቷ ዶግማ አስተምህሮ ነው። ድርሳን እየከፈቱ የጸሎት መጽሐፍ እየተረተሩ ምናምን ልትለው አትችልም። አሁን ይህንን አስተምህሮ ምን ታደርገዋለህ ብሎ ነው እንግዲህ ኤርሚያስ የጠየቀው። በፍጹም እሱን አይንካው። ወደ መጨረሻ ላይ ብቻ ምን አለ? ያው እንግዲህ እናንተ በቅንነት ስለማታዩት ነው የሚል ምላሽ ነው የሰጠው። ሌሎች ሌሎች ታሪኮች አውርቶ ዓለማትን ዳሶ ሲመለስ ምን ሊል ነው ሲጠበቅ፣ በቃ በቅንነት አለማየታችንን ነው የነገረን። በቅንነት አየነው አላየነው ጽፋችሁ አስቀምጣችሁታል። አማርኛ ማንበብ እንችላለን። ገጽ 663 ላይ ለዓለም ሁሉ አማላጅ ሁና ሞታለች ይላል። አማላጅ የሚሞትበት ሃይማኖት ነው የኦርቶዶክስ ሃይማኖት። አማላጁ ላይ የሚገደልበት ሃይማኖት ነው። በጣም የሚገርመው አማላጅቷ የሞተችው በፈቃዷ ነው ወይ? አይ፣ በፈቃዷ አይደለም። አማላጅቷ ማርያም የሞተችው እዛው ገጽ 663 ላይ በፈቃዷ እንዳልሆነ ስትመለከቱ ወደ መጨረሻው ላይ ምን ይላል? ጌታችን እግዚእትነ ኢየሱስ ክርስቶስ እመቤታችን እግዚእትነ ማርያም በፈቃዷ እንዳልሞተችለት አውቆ፣ አየህ፣ የእነሱ ኢየሱስ እናቱን ሊገል ዲዛይን የሚያደርግ ነው፣ የሚቀምም ነው። ገባችሁ? የሆነ ዘዴ የሚያስብ ነው። እንዴት አድርጌ እንዲህ ብላ ትሞት ይልኝ ይሆን፣ እንዲያ ብላ ትሞትልኝ ይሆን ብሎ ማርያምን ለመግደል ወጥኖ የመጀመሪያው አልተሳካለትም። በፈቃዱ አልሞት አለችው። ተመልከቱ እንግዲህ ማርያምን በጣም እኛን የምንጠላት አደለ? በጣም ነው የምንጠላት እባካችሁ። እና ዲዛይን ያደረገው ነገር አልሳካ ሲለው በፈቃዱ እንዳልሞተች ሲያይ okay ሌላ ዘዴ ማምጣት አለብኝ ብሎ ምን አደረገ? በፈቃዷ እንዳልሞተችለት አውቆ 9999 ነፍሳት በአንድ ቀን ተኮንነው ገሃነመ እሳት ሲወርዱ አሳያት። እንዲያው ቢያንስ ለእነዚህ ነፍሳት ብላ ብትሞት ብሎ ማለት ነው። አሁን ተሳካለት። አሁን ለእነዚህ ነፍሳት ሲሆን በቃ ልሙት አለችና ልትሞት ተነሳች። ገባ መጽሐፉ ምን ያህል ኢየሱስ ጨካኝ እንደሆነ፣ እናቱን እንድትሞት ከአንድም ሁለት ዘዴ እንደተጠቀመ፣ እሷ ግን ሩህሩህ እንደሆነች እሷ ግን ለኃጢአተኞች እንደሞተች ያትታል ክፍሉ። ያ ብቻ አይደለም፣ ያ ብቻ አይደለም። የሞተችበትን reason ሲናገር እኔ እንደዚህ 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 ሆኜ ብሎ ዘርዝሯል። ምን ሆንኩኝ አለ። እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግስተ ሰማያት ያገባው ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን አንቺም ብሎ ቀጠለ። እንዴ ያንተ ሞት አልበቃ ብሎ፣ አዎ እኔ እኮ high copy ው ኢየሱስ ነኝ እኮ። እውነተኛው ኢየሱስ መስያችሁ ነው እንዲህ መጽሐፍ ላይ ስታነቡኝ? እኔ high copy ው ኢየሱስ ነኝ፣ ድራማ የምሰራው ኢየሱስ ነኝ። ከሞትኩ በኋላ በሉ እናንተ ሙቱ ብዬ የምጋብዝ፣ አዎ ለብዙዎች በእኔ ሞት ቤዛነትን ያደረግኩ ሳይሆን ሁሉም የራሱን ይሙታት እንጂ ማን ሞቶ ማን ይቀራል የምለው ኢየሱስ ነኝ እያለ ነው መጽሐፉ እንግዲህ። ስለዚህ እኔ እንዲህ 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 ሆኜ እንደሞትኩ በይ እንግዲህ አሁን ደግሞ ተራው ደግሞ ያንቺም ነው ብሎ አንቺም አላት ለእነዚህ ነፍሳት በኃጢአታቸው ካልሞትሽላቸው በዘለዓለም በገሃነመ እሳት ወርደው ይቀራሉ አላት ብሎ አራት ነጥብ። በኃጢአቱ ለሰው ልጆች ኃጢአት ሙቺ የምትባል ማርያም ያለበት ቤት ነው የኦርቶዶክስ ቤት። ሌላ ፍጥረት የኢየሱስ ሞት አልበቃ ብሎ ለኃጢአት ነው እንግዲህ። ዝም ብሎማ ሁላችንም እኮ እንሞታለን። ኢየሱስም ለኃጢአት ሙቱም ባይለንም ቢለንም ሁሉም ቀኑ ደርሶ ይሞታል። No, no, no፣ የማርያም ይለያል። ማርያም ስትሞት ዝም ብላ አልሞተችም። ለሰው ልጆች ኃጢአት ልክ ኢየሱስ እንደሞተው ነው የሞተችው። አዎ okay። ከዛ ምን ይላል? መሞቷ ብቻ አይደለም የሚገርመው፣ ከአንዴም ሰባት ጊዜ እንደሞተች ያትትና ከሱ በላይ ነው የሚገርመኝ ለፍጥረት ሁሉ መጽደቂያ ሁና ተገኝታለችና ይላል። አዎ ይሄ ወንጌል ነው በለኝ እንግዲህ። ይሄን ከሰማህ በኋላ ኬንያ፣ ጀርመን ምናምን ያልከውን ትቀጥላለህ። Okay፣ መታወቅ ያለበት አንድ ነገር አለ። መታወቅ ያለበት አንድ ነገር አለ። በዚህም በዛም ኢየሱስን የሚያኮስስ ታሪክ እስከሆነ ድረስ እዛ ቤት ቦታው፣ መጽሐፉ፣ ጉዳዩ፣ ትምህርቱ ስፍራ ይሰጠዋል። As long as የክርስቶስን ደም ማንኳሰስ እስከቻልክ ድረስ መድረኩ ላይ የጠጣነው የእሷን ደም ነው ስትል ጸጥ ነው የምትባለው። አዎ ብቻ ስለ ኢየሱስ አትስበክ፣ ብቻ ኢየሱስ አትበል። ስጋዋን የበላ ነው ስትል አንድ ሰው በአንተ ላይ አፉን የሚከፍት የለም። አንድ ሰው አቡነ ሕዝቅኤል እንዳደረጉት ማለት ነው። ብቻ ኢየሱስ አትበል። ኢየሱስ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሎ ስለ ራሱ ሲናገር ስለ ሌባውም ግን ተናግሯል እኮ። ሌባው ሊያርድና ሊገል መጥቷል አለ። ስለዚህ እኔ ሌባው አይደለሁም ማለቱ ነው። እኔ ሌባው አይደለሁም ማለት ነው። ልገል አልመጣሁም እያለ ነው። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። እነሱስ መጽሐፋቸው ላይ ምን ያስቀመጡለት? ነገረ ኢየሱስ ላይ ምንድን ነው የተቀመጠለት? ማነው ታምረ ኢየሱስ ላይ ምንድን ነው የተቀመጠለት? ምንድን ነው የተቀመጠለት? በልጅነቱ ሰው እንደገደለ፣ በልጅነቱ ሊያርድ እንደመጣ አይነት ታሪክ ነው የተሰራለት። ገሏል ሰው ይላል የእነሱ ቤተክርስቲያን መጽሐፍ። እስኪ ማርያም እስኪ ይሄ ነገር ስለሱ እንዲህ ካሉ ማርያምም ላይ ጨክነው ይሆናል ብላችሁ check አድርጉ። ደግሞ ጎን ለጎን አድርጉና ምንም እኮ ችግር የለውም። ታምረ ኢየሱስና ታምረ ማርያምን ጎን ለጎን ክፈቱና ኢየሱስን በልጅነቱ ሰው ገደለ ካሉት ሕይወት እንዲበዛላችሁ መጣ ያለው ኢየሱስ ውሸቱን እንደሆነ ነው እንግዲህ ኦርቶዶክሶች እየነገሩን ያሉት። No, no, no፣ ሕይወት ሊያበዛ አልመጣም። ገና ሀ ብሎ ሲጀመር ገና በ5 ዓመቱ ሰው ገድሏል እያሉ ነው። በጣም ጥሩ። ጎን ለጎን አድርጉና ደግሞ እስቲ ታምረ ማርያምን መክፈት ነው። እሷስ በልጅነቷ ምን አድርጋ ይሆን? እሱ ላይ እንዲህ ከጨከኑ መቼም እሷም ላይ እንደዚሁ አይነት ትርክት ጽፈውባት ይሆናል ብላችሁ check ስታደርጉ አይ እሷ በቤተ መቅደስ አድጋ መላእክቶች እየመገቧት የሰው እሷ እኩያና አምሳኛ ጓደኛ እንኳን የላት ይላል። ሂድና እንትኑ ስታነብ እንዴ እንደ ኢየሱስ በአስተማሪው የተመታ በዮሴፍ ቁጣ የደረሰባት አይነት አስተዳደግ ነው እንዲህ ያላት። No, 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 no፣ እሷ በቅድስና ነው። ማን ይቆጣትና የምን ቀለም በጠበጥክ ብሎ እንደ ኢየሱስ ማን ይነካትና? እሷ አትረብሽም። ረባሽ ልጅ አልነበረችም። ጨዋ ልጅ ነበረች። በልጅነቷ ሰው አልገደለችም። በጣም ያሳዝናል። እዛ ቤት እኔ በዚህ ሰዓት ኦርቶዶክስ ይህን ታሪክ በመረጃ ካገኘው በቀን ጀምሮ I will walk out, I will walk out። ምክንያቱም antichrist ናችሁ። Antichrist በአደባባይ ናችሁ antichrist ነታችሁ። ኢየሱስ ከሞተ በኋላ እንግዲህ ከዚህ በላይ የሚያኮራን ከዚህ በላይ የዘላለም ሕይወትን እንድናገኝ ያደረገን ምንም ነገር የለም። አንድ ትምክታችን የመስቀሉ ስራ ነው። የመስቀሉ ስራ ያከፋፋ፣ ኢየሱስን ነፍሰ ገዳይ ያለ፣ እናቱን እንድትሞት ነገሮችን ያመቻቸ ይህንን ታሪክ ነግሮ ሲጨርስ የመለሰውን መልስ ሰምታችኋል። ይህ ምን ይባላል? ምን ተፍረት ይባላል። በእርግጥ እሱ አልጻፈውም። አንተ ጻፍክ ብለን ልጁን ልንወቅሰው አንችልም። ምንድን ነው የአሁኑ ትውልድ የሚያደርገው? ሊስተካከል የማይችል ስለመሰላቸው ያላቸው ድል ምንድን ነው? የነበረውን እጃቸው ላይ የመጣውን ትርክት ማስቀጠል ነው። የአባቶቻቸውን ስንፍና መሸፋፈን ነው። ነውር መሸፋፈን ነው።
ንስሐ ገብቶ መጽሐፉን አውጥቶ ከመደርደሪያቸው፣ ከቤተ መዛግብታቸው፣ ከንዋየ ቅድሳቶቻቸው አውጥተው መጣል ሳይሆን ያለውን መንከባከብ ነው። ባለ means of እንትን በቃ ባለ መንገድ ሁሉ መከላከል ነው የተያዘው። ይሄ በጣም ልብ ይሰብራል። አሁን ነቃ ህዝቡ። አሁን ተኛ ስትሉት አይሰማችሁ፣ አይሰማችሁ። ነቃ፣ አነበበ። ሁለት ሰው ሞቷል፣ ፍጡር ሞቷል፣ ፈጣሪ ሞቷል እያላችሁ የምትሰሩት ታሪክ አይሰራም። ከዚህ በኋላ አይሰራም። አንድ ኢየሱስ ነው በፍጹም ሰውነቱ በመስቀል ለእኔ ቤዛ የሆነው። ለአንተ ያም ያም የሞተልህ ከሆነ ወንድሜ ቀጥልበት። Stubborn መሆን ያዋጣ ከሆነ ቀጥልበት። የተጻፈውን ግን word by word አንብበንላችኋል። Thank you ኤርሚዬ።
እሺ፣ thank you። አብርሽ ይቀጥል፣ እሱ ስለነበረ፣ ከዛ ዜድ፣ ከዛ መምህር፣ ከዛ ኩሲ። ዳኒ የቤትህ ምራው please። አብርሽ።
አይ፣ እኔ ነገሩ ሁሉም ስለደበረኝ እኔ እንጃ ማውራት አልችልም። የመጨረሻ ነው አሁን ዳጊ የዘጋኸኝ ማለት የመጨረሻ። የእኛ አባቶች ናቸው በቀን በ24 ሰዓት አንድ ጥርኝ ጥሬ እየቆረጠሙ ሲጾሙ ሲጸልዩ ዓለምን እንደ ማገር ወጥረው ይዘው የነበሩ ናቸው ሰነፎቹ። አንተ ኢየሱስ ጾሞልኛል እያልክ ዓርብ ሮብን ግጥም እያደረክ ሴት ጋራ ዳንስ ስደንስ የምውለው ነው ሰነፉ። እስኪ ይህን ጥያቄ መልስልኝ። እንደው ምንም ልልህም አልችልም። ሌላ ማለት ስልህ ከውሃ ላይ ከድንጋይ ላይ ውሃ ማፍሰስ ስለሆነ አዘለም ታቀፈም ያው ተሸከመ ነው። እናንተን ቢነግሯችሁ ያው ናችሁ፣ ምንም አትመለሱም። ደግሞ ድንግል ማርያምን ጠልታችሁ የአንድን ሰው እናቱን ጠልተህ እሱን አገኛለሁ ማለት ዘበት ነው። ድንግል ማርያምን ጠልተህ አንተ ነህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ንጹሕ አዳራሽ ሆነህ የተገኘው። እሱ ወደዚህ ዓለም ሲመጣ ለእሱ ማረፊያ ሆነ የተገኘው። ወደዚህ ዓለም መጥቶ እኛን እንዲያድነን ምክንያት የሆነው ማን ነው? አንተ ነህ፣ ያንተ እናት ናት። እስኪ መልስልኝ። የሚዘጋ ቃል ነው አሁን የተናገርከው። ሲጀመር ከእናንተ ጋር ምንም አያስፈልግም።
እኔ ልመልስሎት።
ምንም ንግግር አያስፈልግም። ሲጀመር ሞጣ ያለው ቃል ማለት ሞጣ ያለው ቃል ጴንጤ መደበሪያ ነው ብሏል። በኢቢኤስ ሲኒማ ዲራማ እንትን እያላችሁ ልቀቁት፣ እንትናችሁን ዳንሳችሁን፣ ሌላ ምንም አላችሁ። ኩሲ ከእነዚህ ጋር ምንም ንግግር አያስፈልግም። ውጣ ወንድም ሰው።
እሺ፣ በጣም እናመሰግናለን ወንድማችን። ሰው ያለውን ነው እንግዲህ። በቃ ጨረስክ?
ኤርሚ፣ ኤርሚ፣ ኤርሚ።
በቃ። ቆይ አንዴ ኩሲ፣ ቆይ አንዴ፣ ቆይ። No, no፣ ቆይ ቆይ ቆይ። Okay፣ ሰው ያለው ነው የሚሰጠው። ይሄ ደግሞ ኦርቶዶክሳዊ ሊቅ በቃ ያለውን መለሰ። በቃ የተናገረውን ሰምታችሁታል። እኛ ደግሞ ሰው ያለው ነው የሚሰጠው። አሁን ቀጥለን comment እንዲያደርግ ለዜድ እንሰጠዋለን። ከዛ መምህር ይቀጥላሉ። ከዛ ኩሲም ታወራለህ፣ ዳንዬም ያወራል። በቃ ሰው የሰጠ ያለውን የሰጠው። በቃ ቤተክርስቲያን ይሄን ያስተማረችው ቁጭ ብሎ እኛ በቀረብነው ማስረጃ ላይ ማስረጃ ይሰጣ። ቅድም ብቅ ጥልቅ እያለ አላስወራ ብሎ mic ሲከፍት ሲዘጋ ዝጋ፣ ቆይ በኋላ በመረጃ በደንብ አስደግፈ ደቂቃ እንሰጣለን ብለን ስንለው ሞጣ እንዲህ ብሎ night club ገብታችሁ ምናምን ነገር ብሎ አለ እና በቃ ተናገረ ማለት ነው። ዜድ ይቀጥል። Thank you።
እሺ፣ ማለት በጣም ወሳኝ ነገሮች ናቸው የተነሱት። እኔ አሁን ምንድን ነው ወንድማችን ኩሲ በኤርሚ ያላቸውን ነገሮች አይደሉም ብለህ ካልክ፣ እኔ መጽሐፉ እንደዛ አይደለም ብለህ ብዙዎቹን ሀሳቦችን refute ለማድረግ ጥረት አድርጋል። ግን መጽሐፍቶቹ በመሞቱ ብቻ ያበቁም አይደሉም። እኔ የተወሰኑ ነገሮችን እንደውም አንዳንድ ነገሮችን ሌላም ነገር አንስቼልህ ማውራት እፈልጋለሁኝና አንድ ነገር ብቻ የመጽሐፍ ማስተካከያ የተደረገ ወይም ደግሞ አሁን የእናንተ የሆኑ ሰዎች፣ አሁን ቅርብ ጊዜ አንድ መምህር በረከት የሚባሉ ሰውን ስሰማ ነበር እና እሳቸውን ጨምሮ ሌሎችም ሰዎች comment እየሰጡበት ያለው መጽሐፍ አንድና አንድ መጽሐፍ ነው። በታሪክ ውስጥ ያውም እንደ ትንቢታችን እኔ የዛሬ ዓመት አካባቢ ይመስለኛል አሁን ከእናንተ ጋር ነኝ የሚል አንድ ሰው ዓመት አካባቢ ይሆናል ከኔ ጋራ በአንድ ምሽት እያወራን እያለን ያን መጽሐፍ አንስቼ፣ የቤተ ክርስቲያን ጸሎት መጽሐፍ ይባላል። ያን መጽሐፍ አንስቼ አስታውሳለሁ ለማለት ነው። አንስቼ ጽድቅ የሚገኘው በእምነት ወይስ በስራ የሚለው ክፍል ላይ ገጽ 93 ላይ ያለው ላይ እዛ ላይ በምንነጋገርበት ጊዜ እንግዲህ ቁልጭ አድርጎ የእናንተው የቤተ ክርስቲያን መጽሐፍ ነው። በስራ መጽደቅ በስራ የሚባል ነገር የለም። ስራ በጽድቅ በእምነት በኩል ወይም ደግሞ በሃይማኖት በኩል ባገኘነው በዛ ጽድቅ በጸደቅንበት ጽድቅ የምንሰራው የምናሳየው ነገር ነው፣ የምናፈራው ፍሬ ነው እንጂ ሃይማኖት ማነው ስራ ለጽድቅ የሚባል አስተምሮ የለንም የሚለውን ክፍል አንስተን ስናወራ I was right on point ያልኩት ነገር ትዝ ይለኛል። ይሄን መጽሐፍ ይሰርዙታሉ ወይም ደግሞ የእኛ አይደለም የሚሉ ይነሳሉ ብዬ ነበር። ይነሳሉ። አሁን ከቅርብ ጊዜ በኋላ አሁን እችን አንድ ወር አካባቢ ጀምሮ እያየን ያለነው ምንድነው? መጽሐፉን deny ማድረግ፣ የእኛ መጽሐፍ አይደለም ብሎ። ለምን ከተባለ ጽድቅ የሚገኘው ክርስቶስ ኢየሱስን ነው በማመን ነው ብሎ መጽሐፉ ስለሚናገር ችግር የለባቸውም። የኢየሱስ ክርስቶስ ኢየሱስን የጽድቅ መንገድ የሚያደርግ፣ ኢየሱስ ክርስቶስን የእውነተኛ መንገድ የሚያደርግ፣ በእርሱ ደም ብቻ ነው የሚገኝ ጽድቅ ብሎ የሚል ከሆነ ለመሰረዝ ፈጣኖች ናቸው። ለመሰረዝ ፈጣኖች ናቸው። እንዲህ አይነት ነገር ግን ሞታለች የሚል፣ ለዛውም አንድ ጊዜ እንኳን አይደል፣ ደጋግማ ሞታለች ሙቺ ተብላ የቆሎ ተማሪ አድርጋችኋት ከኢየሱስ ጋር የምትመላለስ ወይም ደግሞ ኢየሱስ ጋር ስራ ጠፍቶ ማለት ነው። ስራ ጠፍቶ ኢየሱስ እሷን እያገኘ ሙችላቸው እያለ ከእርሱ ደም ውጭ የሚያስሞት፣ በእሷም በኩል ለማስገባት የሚያስገድ ሙቺ የሚል የሚለምን አምላክ ተደርጎ የቀረበን መጽሐፍ መታችሁ ግን ያንን መጽሐፍ ለመደገፍ የምታደርጉት ነገር በጣም ያሳዝናል። በጽድቅ ግን ኢየሱስን ይታያል የሚለውን፣ ሰው በክርስቶስ ኢየሱስ በኩል ነው የሚጸድቀው የሚለውን የቤተ ክርስቲያናችሁ መጽሐፍ ግን ለመሰረዝ አንደኛ ናቸው። ወደ እንትን ልመለስ። እንደ ማን ነው የእንዝራ ስብሐት መጽሐፍቶች የመሰሉ እንኳን መሞት እኮ አይደለም ፍጥረት በእርሷን የተፈጠረው የሚሉ እኮ አስተምሮ የያዛችሁ ሰዎች ናቸው። እግዚአብሔር በአንቺ ሰማይና ምድርን ፈጠረ ቃል በቃል የተጻፈ ማለት ነው። የት ጋር ነው የፈጠረው አናውቅም። መጽሐፉ የሚለው ምንድን ነው? ሌላ ዮሐንስ ወንጌል ምዕራፍ 1 ቁጥር 2 ላይ፣ ዕብራውያን መጽሐፍ ምዕራፍ 1 ቁጥር 1። ሌላ okay፣ mute አድርገው አሁን የገባችሁት please። ሳሚ mute አድርገው፣ mute አድርጉት። እሺ ሳሚ mute please። Okay, thank you, alright። ስለዚህ መፍጠርም ጭምር አለበት ማለት ነው። እሷ የተደረገችበት መደረግ ከአምላክ እኩል ስግደት መቀበል፣ ከአምላክ እኩል ለሰው ልጆች መሞት፣ ከክርስቶስ ኢየሱስ ለዛውም ደጋግማ መሞት፣ እሱ ብቻ ሳይሆን እንደገና ፍጥረት በእሷ መፈጠርን ሁሉ ጨረቃና ከዋክብትን ፀሐይን ጨምሮ እሷ የፈጠረች መሆኗን መጽሐፋችሁ ይናገራል። አንዳችሁም ግን አቅም አግኝታችሁ አይ ይሄ ነገር ልክ አይደለም ብላችሁ የመጣችሁበት ጊዜ የለም። ሌላው የራሳችሁ መጽሐፍ ላይ ታምረ ማርያም ላይ፣ okay፣ ታምረ ማርያም ላይ አንስታችሁት እንደሆነ አላቅም፣ on off እየሆንኩኝ ስለነበር ማለት ነው። Even የእግዚአብሔርን ሕግጋት እንኳን ሰው ለመፈጸም ጥረት እንዳያደርግ መጽሐፋችሁ ይናገራል። በማርያም ካመነ፣ በምልጃዋ ካመነ ቁጥር ጠቅሶ ለዛው የእግዚአብሔር ባሮች ለመሆን አንሻ ይላል። የማ ባሮች? የእግዚአብሔር ባሪያዎች። ለምን? የእሷ ባሪያ ከሆን በቂ ነው። ምን ያስጨንቃል የእግዚአብሔር ባሪያ ለመሆን? አትሽቀዳደም ብዬ ነግሬያቸዋለሁ ይላል። የማርያም ባሪያዎች ለመሆን ተሽቀዳደሙ፣ የእግዚአብሔር ለመሆን እንዳትሽቀዳደሙ። ምን ያደርግላቸዋል? ለምን? በእሷ በኩል መግባት ስለምትችሉ። በእሷ ክፍት ነው መንገዱ። በተክለ ሃይማኖት ክፍት ነው መንገዱ። በአርሴማ ክፍት ነው መንገዱ። ሰው ክርስቶስ ኢየሱስን አምኖ አይድንም። በኦርቶዶክስ ቤተክርስቲያን አይድንም። ማን ነው የሚድነው ብለህ ካልክ በመላእክት ምልጃ ያመነ ግን ሲኦል እንኳን ቢገባ ከሲኦል ይወጣል። እሳት መቃጠልን አያይም ይላል ድርሳነ ሚካኤል ላይ ዘወርሃ ታኅሳስ ላይ ይወጣል። ምንም ችግር የለበትም። በሱ ምልጃ ካመነ ዕጣንና አንተ የክርስቶስ ማመንንና የክርስቶስ ኢየሱስን እኮ የመስቀል ስራ እኮ ከዕጣንና ከከርቤ በታች እኮ ያደረጋችሁ ናቸው። Okay፣ እንደ ምድር አሸዋ የበዛ ኃጢአት ይዞ ይላል፣ እንደ ሰማይ ከዋክብት የበዛ ኃጢአት ይዞ ቢሞት እንኳን ይላል፣ ቢሞት እንኳን ዕጣንና የቤተ ክርስቲያን አልባሳትና ዕጣንና ከርቤ ለቤተ ክርስቲያን ከሰጠ፣ በሚካኤል ምልጃ ካመነ ምን አይልም ይላል፣ ወደ ሲኦል አይወርድም። የሚካኤል አማላጁ እስከሆነለት ድረስ ሰው በኃጢአቱ ቢሞት እንኳን የት ኢየሱስን አምኖ ሰው ይድናል? አይድንም፣ አይድንም። ይሄ ሁሉ ጉዳችሁን ይዛችሁ አሁን ይህንን እውነት ለመደበቅ የምታደርጉበት ነገር ምንም የሚያስኬድ አይደለም ለማለት ነው። ቀጥሎ ተባረኩ።
እሺ ዳንዬ የለም ወደብነት። Okay, thank you ዜዶ፣ ተባረክ። እሺ መምህር ይቀጥሉ።
እኔ እኮ እድል እሰጣለሁ ብለኝ ነበረ ኤርሚዬ።
አዎ ቆይ መምህር comment ያርጉና ከዛ አንተ ቀጥለ። መምህር ቆይተዋል። መምህር እየሰሙ ነው?
አዎ ይሰማኛል። ጤና ይስጥልኝ። እንደምን አመሻችሁ? ይሰማል?
ደህና ነን። ቅድም ባልነው ላይ comment የሚያደርጉት ካለ ይቀጥሉ።
አዎ እሺ፣ አመሰግናለሁኝ በጣም። እንዲያው እግዚአብሔር አምላካችን ፈቃዱ ሆኖ እንዲያው በእንደዚህ አይነት ሚዲያ መወያየቱ መነጋገሩ መልካም ነገር ነው። እውቀት መሸማመቱ መልካም ነገር ነው እና በእውነቱ እስካሁን የቆዩት ኦርቶዶክሳውያን ወንድሞቼ ያወቁትን ያህል በእውነቱ የተረዱትን ያህል ሲመልሱ ሲነጋገሩ ነበር። ትንሽ መጨረሻ ላይ ወጥተው የሄዱት እንኳን የመናር ነገር ሆኖ የመቆጣት ነገር ሆኖ ደስ አላላቸውም። እንደ በእውነቱ ለሃይማኖታቸው ለቤተክርስቲያናቸው ካላቸው ፍቅር ነው። ግን ደግሞ አሁን ያሉት ማን ናቸው? ኩሲ አረጋዊ በጣም ጎበዝ፣ ብስል፣ የበሰሉ ለዛ ያላቸው አነጋገር የሚችሉ መሆናቸውን አይቻለሁኝ። ችግሩ ምንድን ነው? ጊዜ ወስደው በሊቃውንት እግር ስር ቁጭ ብለው እውቀት ቢጨምሩ በእውነት ድፍረት አይሆንብኝና ወንድሜን በጣም አደንቃለሁኝ። አሁን ፊት ለፊት ስላሉ ኩሲ ይሰማሉ? ይሰማዋታል?
አዎ አባታችን እሰማለሁ፣ አላወቅኩትም።
አዎ በእውነቱ በጣም አደንቃለሁኝ። ለዛዎትን፣ አቀራረቦትን፣ አነጋገሮትን በጣም መልካም ነገር ነው። እንዲያው ያወቁትን ያህል የተረዱትን ያህል በለዛ በጸባይ እንደዚህ ስለ ቤተክርስቲያናችንን ያወቁትን ያህል መናገሩ በጣም መልካም ነገር ነው። ትንሽ እንዲያው በእውነት ይቅርታ ያድርጉልኝና መጀመሪያ እንኳን አገልጋይ እንዲያው እንደ መምህር አይነት ወይም ደግሞ በቅዳሴም ይሁን በማህሌት አገልግሎት ላይ ያሉ መስሎኝ ትንሽ በእውቀት ላይ መሰረት አድርገው ይናገራሉ ብዬ ስጠብቅ ትንሽ እንዲያው እንደ ጉድለት በጣም ይቅርታ ይደረግልኝ። ለዛዎት አቀራረቦት መልካም ነገር ነው። ጊዜ ወስደው ግን በዚህ ንቃቶት ላይ በዚህ ልበ ብሩህነቶት ላይ ጊዜ ወስደው ትንሽ እውቀት ቢጨምሩ መልካም ነው። ለቤተክርስቲያናችን ይጠቅማሉ በእውነቱ።
አመሰግናለሁ አባታችን። እሺ።
ይህን ብዬ በእውነቱ ቤተክርስቲያናችን እንዲያው እናንተም ከኛ ውጭ ያላችሁት እንደምታውቁት በነገስታትና በመኳንንት እጅ ወድቃ በሀገራችን ግዛት አካባቢ በሙሉ አጥቢያ እየተከለች ስትስፋፋ እኛ በእውነቱ እንደ ጥሩ ነገር ነበረ ስናየው የነበረው። በእርግጥም ወንጌልን ለመስበክ ወንጌል ላልተደረሰባቸው አካባቢዎች ወንጌልን ለማድረስ ጥሩ አጋጣሚ ነበር። ግን እንደ አጋጣሚ ሆኖ በወቅቱ ይገዙን ይመሩን የነበሩ የወቅቱ አባቶቻችን ነገስታት በአብዛኛው ለፖለቲካና ለግዛቱ መጠንከርና አንድነቱን የሀገሪቱን አንድነት መጠበቅ ስለነበረ ደግሞ ጠላትም ይበዛ ስለነበረ የወንጌሉ አገልግሎት መጓደል እንደነበረ ይታወቃል። የሀገራችን ታሪክ ነው። ይሄ በእውነቱ ለቤተክርስቲያናችን የሕዝብ ብዛት ነው እንጂ ለመሰብሰብ የጠቀማት ወንጌል ግን እንደሚፈለገው በሙላት ሰብከናል ብለን አናስብም። ለዚያም ነው ባለፈው ሰምታችሁ ከሆነ አባቶቻችን ጉባኤ አድርገው መጽሐፍቶቻችን መፈተሽ አለባቸው ብለው ብፁዕ ቅዱስ አባታችንም መመሪያ ሰጥተው ሊቃውንት አባቶቻችን አሁንም እያዩት ነው ያሉት። ገና አላለቀም። እኛም በእውነቱ እየጠበቅን ነው። እንዲህ እንግዲህ እኛም ያልገባን ነገር ካለ፣ ያልደረስንበት ያላወቅነው ነገር ካለ ጠይቀን፣ አሊያም ደግሞ እነሱም ቢሆን የተጓደለ ነገር ካለ ከአባቶቻችን ይህም ነገረ ማርያም የሚሆን ታምረ ማርያም የሚሆን ሌሎች ቅዱሳን አባቶቻችን ገድላቸው፣ ድርሳናቸው፣ የቅዱሳን መላእክትን በተመለከተ ያለን መጻሕፍት በሙሉ ከእግዚአብሔር ቃል ከመጽሐፍ ቅዱስ አንጻር እየታዩ እንዲያው በእውነቱ የእግዚአብሔርን ቃል የእግዚአብሔርን ክብር በዚህ ምድር ላይ የጌታችን ኢየሱስ ክርስቶስ ዓለምን ለማዳን ስለከፈለው ዋጋ የሚጋርዱ ነገሮች፣ ጽሑፎች ካሉ እንደሚታረሙ ባለፈው በደንብ መግለጫ ተሰጥቷል። አሁን ስራ ላይ ነው ያለው። መጨረሻ ላይ ደግሞ ሲጨርሱ እንግዲህ እንጠብቃለን። የቀረም ነገር ካለ እንደ ልማዳችን ቀርበን አባቶቻችን እንዲህ እንዲህም አለ ቢታይ ብለን መጠየቃችን አይቀርም እና እንዲያው በእውነቱ አብዛኞቹ ደግሞ እንዲያው ጉድለት እንዳለባቸው የሚታሙት መጽሐፍቶቻችን ከአገልግሎት ውጭ ናቸው። የጥናት እና የትምህርት መጽሐፍት እንጂ የአገልግሎት መጽሐፍት፣ ለምሳሌ ነገረ ማርያም የእውቀትና የትምህርት መጽሐፍ ነው እንጂ የአገልግሎት መጽሐፍ አይደለም። ምን ማለት ነው? በቤተክርስቲያን ስርዓተ አምልኮ ውስጥ የሚነበብ መጽሐፍ አይደለም። ራእየ ማርያምም እንዲሁ የተለያዩ መጽሐፍት አሉ። የአባ ጊዮርጊስ ዘጋስጫ ብዙ መጽሐፍቶች አሉ፣ የእውቀት የሆኑ ማለት ነው። የአባ ጊዮርጊስ ዘጋስጫ እንግዲህ ሰዓታት ነው ያለው። እንግዲህ በየዘመናቱ እንኳን የኛ ቤተክርስቲያን ለረጅም ዘመን የቆየች፣ ለአጭር ጊዜ የቆየ የሆነ ማህበር እንኳን በሂደቱ ችግር ያጋጥመዋል። ለዚያም ነው ብፁዓን ሊቃነ ጳጳሳትም ሊቃውንቱም ተሰብስበው መጽሐፍቶቻችን ማየት አለብን ብለው፣ ምናልባትም እኮ የሚታገዱ መጽሐፍትም ሊኖሩ ይችላሉ። እኛ አናቅም። እውነት ለመናገር እኛ ለአገልግሎት ተሰማርተን ስናበቃ ምን መጽሐፍት እንደሚቀጥል፣ እንግዲህ አዋልድ ናቸው እነኚህ። አባታቸው መጽሐፍ ቅዱስ ነው፣ ብሉያትና ሐዲሳት ናቸው። ከዚያ ውጭ ያሉት አዋልድ ናቸው። ሊቃውንት አባቶቻችን ከመጽሐፍ ቅዱስ ቀድተው አዋልደው ለእኛ ይጠቅሙ ዘንድ የጻፏቸው ናቸው። እንግዲህ ሊቃውንቱ ተሰብስበው አይተው ችግር አለበት የሚሉት መጽሐፍ ምናልባትም ጭራሽ የሚታገድ መጽሐፍ ይኖራል። የሚታረም ደግሞ አንዳንድ ማስተካከያ ተደርጎበት ደግሞ እንደ አዲስ ወደኛ ቤተክርስቲያን ማተሚያ ቤት ተልኮ የሚታተም ይኖራል። እንግዲህ በአባቶቻችን ዘንድ መጽሐፍት በሙሉ በእኛ ማተሚያ ቤት የታተሙ አይደሉም፣ ከሌሎችም ሸልኮ የገቡ ይኖራሉ ብለው ይጠረጥራሉ። እውነት ነው እና እየተፈተሹ በደንብ ከእግዚአብሔር ቃል አንጻር እንግዲህ ቅዱስ ጳውሎስ ለመንፈስ ቅዱስ ልጁ ለጢሞቴዎስ የጻፈለት መልእክት ስናይ እንግዲህ ሁለተኛ ጢሞቴዎስ ምዕራፍ 3 መሰለኝ ከቁጥር 15 በሕፃንነትህ ጀምረህ ጌታችን ኢየሱስ ክርስቶስን በማመን መዳን የሚገኝባቸውን ጥበብ የሚያስተምሩት መጻሕፍት በልጅነትህ አውቀሃልና ይላል እና እነኚህ መጽሐፍት የእግዚአብሔር ቃል ናቸው፣ ብሉያት ናቸው ባጭሩ። ግን ደግሞ ጌታችን ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ይሰጣሉ እነኚህ መጽሐፍት። ከዚህ ውጭ ያሉቱ እንግዲህ ከአባታቸው ጋር ተጣልተዋልና ችግር አለባቸው ማለት ነው። ለዛም ነው የሊቃውንት ጉባኤ ብሎ እንደ አንድ መመሪያ ተዋቅሮ በቤተክርስቲያናችን እየሰራ ያለው። እንደተፈለገው ሰርቷል ወይ? እንግዲህ የራሳችን ጥያቄ ይኖረናል። አልሰራንም፣ በተሟላ ወንጌል አልተሰበከም። ለዛ ነው ብፁዓን ሊቃነ ጳጳሳት አባቶቻችን በየመድረኩ እንግዲህ ስብከታቸው እየተማታ ያለው በዱላ ዱላ ቀረሽ ነው። እንግዲህ ያው በሚዲያ ላይ ስለወጣ ስለሆነ ቤተክርስቲያናችን ቀሚሷ ተገልጦ እንደዚህ በእውነቱ በብፁዓን ሊቃነ ጳጳሳት ደረጃ እንደዚህ የሆነው ምንድን ነው? ሊቃውንት ጉባኤ አባቶቻችን በደንብ በየዓመቱ ስርዓተ አምልኳችን፣ ስርዓተ ጾማችን አስተምሮ፣ ጠቅላላ የቤተክርስቲያናችን አስተምሮ፣ ከመጽሐፍ ቅዱስ ውጭ ያሉት መጽሐፍቶቻችን፣ የአስተምሮት መጻሕፍት፣ የአምልኮ መጻሕፍት በሙሉ እየተፈተሹ ከእግዚአብሔር ቃል አንጻር የተጓደለ መቃናት ያለበት የሚስተካከል እየተባለ ስላልተሄደበት ነውና እናንተም ከኛ ውጭ ያላችሁቱ ባለሚዲያዎቹ እኔ ተቃውሞ ያላቅም፣ በእውነት መብታችሁ ነው። ጥያቄ እንዲገባችሁ ስለምትፈልጉ ነው የምትጠይቁት። እኛም እንግዲህ ዘመኑ ደርሶ በብፁዕ ቅዱስ አባታችን መመሪያ አማካይነት ሊቃውንት ጉባኤ አባቶች እየፈተሹት ነው። እንግዲህ እንጠብቃለን። እንደተራዘመ ይገባናል። ትንሽ የመጓተት ነገር አለ። ከመሀላቸውም እንግዲህ መስማማት በሙላት መስማማት ይኖራል ተብሎ አይጠበቅም። የተለያየ እውቀትና ምልከታ ይኖራል። እዛ ላይ ተማምነው ወደ አንድ እውቀትና አመለካከት እና ስምምነት ደርሰው ይህ መጽሐፍ ይቀጥል፣ ይህ መጽሐፍ ይታገድ፣ ይስተካከል የሚሉት እስኪሆን ድረስ መጓተቱ ይኖራል ማለት ነው። እና ቅድም እንዳላችሁት ስለ እመቤታችን በተመለከተ በእውነቱ በጣም እንወዳታለን። ከዚህ አልፈን ግን መጽሐፍ ቅዱስ ከሚላት ውጪ ትንሽ የመዛባት ነገር አለ። የራሷ ያልሆነ የማትቀበለው እንትን አድርገን የመሳል ነገር አለ። ይሄ ደግሞ በየዘመናቱ የተጻፉ መጻሕፍት editorial board የሚባል ስላልነበረ በወቅቱ ዝም ብለው እየተጻፉ የውጊያ ዘመን ስለነበረ እንደዚህ ብለው ለዚህ ዘመን የደረሱ መጽሐፍት የሉም ማለት አይደለም። ለዚያ ነው መጽሐፍቶቻችን ጥራት ያስፈልጋቸዋል ያሉት ብፁዕ ቅዱስ አባታችን ማለት ነው። እኛም በትህትና በእውነቱ እነ ወንድሜ ኩሲ እና ሌሎቹም ዝግ ብለን በእርጋታ ተረጋግተን አባቶቻችንን እየጠየቅን በተለይ እድል ካገኘን በግል ብናገኛቸው ያልገባን ነገር እየጠየቅን እውቀት እንግዲህ ከጊዜ ወደ ጊዜ እያደገን ነው የሚሄደው። በቃ አብቅቻለሁኝ እንግዲህ ገብቶኛል በቃ ጨርሻለሁ አይባልም እና በጣም ይቅርታ ይደረግልኝ። በታላቅ ትህትና ነው እንደዛ ምለው። እኔ አዋቂ ነኝ ማለት አይደለም። እኔ ራሱ እየጠየቅኩኝ እውቀቴን እያሰፋሁ እየጨመርኩኝ ነው የምሄደው እና ሌሎቹም ብንሆን በተለይ ከእንደዚህ አይነት ሌሎች ሚዲያዎች እየመጣን የገባንን ያህል ነው። በእርግጥ ወንድም እህቶቼ ቤተክርስቲያናችንን እንወክላለን ማለት አይደለም፣ ግን ከሊቃውንት አባቶቻችን የሰማነው እዚህ እየመጣን የምናብራራው እንዲያው ቤተክርስቲያናችን ስንት ጊዜ ትወቀስ፣ ስንት ጊዜ ጥያቄ በጥያቄ ትሆናለች ብለን የገባንን ያህል ለማብራራት ያክል ነው። በጣም ይቅርታ አስረዝሜ ከሆነ ወንድም እህቶቼ። በተለይ በኩሲ ግን በጣም ደስ ብሎኛል። አቀራረባቸው ጎበዝ ናቸው። እንዳልኩት ግን ጊዜ ወስደው የተወሰነ ትምህርት ቢወስዱ ግን ለቤተክርስቲያናችን ይጠቅማሉ ብዬ አስባለሁኝ። አይ ምእመን ነኝ ምን ያደርግልኛል አይበሉ። እውቀት ለማንም ተፈቅዶ ለማንም አልተከለከለም በእውነቱ እና እንደዛ ቢሆን መልካም ነው። በጣም አመሰግናለሁኝ ስለተሰጠኝ እድል ማለት ነው። አመሰግናለሁ።
ኤርሚ።
ቀጥል ኩሲ አንተ።
እሺ፣ አባታችንም እናመሰግናለን። ግን እኔ ቅድም አንድ ጥያቄ ማንሳት የምፈልገው ለዜድ እና ለዳጊ ለኤርሚ ነገረ ማርያም ዶግማ ነው ብላችሁ ነው አይደል ያነሳችሁት? ቅድም ከተሳሳትኩ አርሙኝ። የቤተ ክርስቲያኗ ዶግማ ነው ብላችኋል አይደል? ልክ ነኝ ኤርሚ? አላችሁ?
አለን፣ ይሰማኛል።
የለም ኤርሚ የለም፣ እኛ አለን።
እሺ ቀጥል ዜዴ።
ዳጊና ዜድ።
ዳጎ ቀጥል።
ነገረ ማርያም የቤተ ክርስቲያኗ ዶግማ ነው ብላችኋል አይደል?
ብላችኋል፣ እናንተ ብላችኋል። ቀጥል።
No፣ እኔ ያን አይደለሁም። ኤርሚ ሲያቀርበው የቤተ ክርስቲያኗ አንተም ደግመዋል።
አዎ ብላችኋል፣ ብላችኋል፣ ሰምተናል፣ መረጃ ይዘናል። ቀጥል። አስተምሯችን ነው ብላችኋል፣ ዶግማችን ነው ብላችኋል። እሺ ምን እንርዳ?
አዎ፣ አይ እኛ አላልንም፣ ዶግማ ነው አላልንም። መጀመሪያ ዶግማ ምን ማለት ነው የሚለውን ነገር በደንብ ማየት ላስቀምጠው። ዶግማ ምን ማለት ነው የሚለውን።
ለዚህ ዶግማ አይደለም ማለት ነው ነገረ ማርያም አይደል?
ዶግማ አይደለም ነገረ ማርያም። አዎ።
በቃ ቆይ አንዴ ልቅዳህ፣ አንድ ጊዜ ይቅርታ።
አትቅዳኝ።
ስለሚረሳ አይ ልንገር ንግድ አሁን ከደቂቃ በኋላ ስለምትክደኝ ይቅርታ።
ኧረ አልክድህም። እንዴ ምን ሆነ ነው? Positive thinking ይኖር እንጂ።
ድፍረቱ ካለ ነግሬህ ነው እየቀዳ ያለሁት ወዳጄ፣ ወዳጄ አንድ ነግሬህና አስፈቅጄ ነው ወዳጄ፣ ነግሬህና አስፈቅጄ ነው የምቀዳ።
ወንድምነት ነው።
ነገረ ማርያም ዶግማ ነው አይደለም?
ምን ሆነሃል?
እሺ ነገረ ማርያም ዶግማ ነው አይደለም?
አይደለም።
ነገረ ማርያም ዶግማ አይደለም፣ አስተምሮታችሁ አይደለም ማለት ነው።
መጀመሪያ የዶግማ definition ይግባህ እንጂ ላስረዳ እኮ ነው። አዳምጣ መጀመሪያ።
ስለዚህ አስተምሮታችሁ አይደለም ማለት ነው። ነገረ ማርያም
አዳምጥ አዳምጥ። አስተምሮትና ዶግማ ይለያያል። መጀመሪያ አዳምጥ።
እኮ አይደለም አይደል?
ዶግማና አስተምህሮ ይለያያል። አዳምጥ።
ስለዚህ አይደለም ማለት ነው።
ዶግማ አይደለም ነው ያልኩት፣ አስተምህሮ አይደለም አላልኩም። ዶግማና አስተምህሮ ይለያል። በደንብ ስማ መጀመሪያ።
Thank you። እሺ ቀጥል።
ስማ በደንብ አዳምጥ፣ ልለይልህ። ዶግማ ማለት ቤተ ክርስቲያኗ የቆመችበት አምድ ምሰሶ ማለት ነው። በደንብ አጥርተህ ስማኝ፣ ቅዳኝም ከፈለክ። የቤተ ክርስቲያኗ ዶግማ የሚባሉት ፓትርያርክም ቢሆን የማይቀይራቸው አምስት ናቸው። አንደኛ ሚስጥረ ሥላሴ፣ የአምላክ አንድነትና ሶስትነት። ሁለተኛ ሚስጥረ ስጋዊ፣ የአምላክ ሰው መሆን።
ነገረ ክርስቶስ ማለት ነው። ሶስተኛ ሚስጥረ ጥምቀት፣ የጌታችን መጠመቅ፣ የልጅነት ጉዳይ። አራተኛ ሚስጥረ ቁርባን፣ ያመነ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል፣ ዮሐንስ ወንጌል ምዕራፍ 6። አምስተኛ ነገረ ትንሣኤ ሙታን፣ ሰው ከሞተ በኋላ ይነሳል፣ ጌታችን ያስነሳዋል። እኚህ ናቸው ዶግማዎች የማይቀየሩ። ጳጳስ ቢመጣ ኦርቶዶክስ የሆነ አንድ ሰው ቢቀር በዚህ ምድር ላይ አይቀየርም እምነቱ፣ የቆመበት ምሰሶ። ዶግማ ማለት ይሄ ነው። ሌሎቹ ምን ተብለው ይጠራሉ? ቀኖና፣ ትውፊት ይባላሉ። ነገረ ማርያም አስተምህሮ ነው። አዎ፣ ቤተክርስቲያኗ የምትቀበላቸው አስተምህሮ። እመቤታችን የአምላክ እናት፣ ወላዲታ አምላክ፣ እማ አምላክ፣ ከሴቶች መካከል የተለየች ግን ፍጡር ነች። ማይፈጠራት እግዚአብሔር ኢየሱስ ክርስቶስ። ግን ምንድነች? የኢየሱስ ክርስቶስ እናቱ። ግን ምንድነች? ከሴቶች የተለየች። ግን ምንድነች? ኃጢአት የሌለባት። ግን ምንድነች? በነፍሷም በስጋዋም በመንፈሷም ንጽሕት የሆነች። ግን ምንድነች? የምታማልደን፣ ጽዮን የምንላት፣ አምባ መጠጊያ የምንላት፣ ርሪተ ሕሊና፣ ምራገ ጸሎት፣ አፍጣኒተ ረድኤት፣ መዝገቡ ለቃል የምንላት በእሷ የተከናወነው ሚስጥር አልተገለጠም ገና። አምላክ ሰው ሆኖ አምላክን መውለድ ለዓለም ሚስጥር ነው። ገና ገና ለሚያምን ሰው፣ ለሚተች ሰው አይደለም የሚገለጥለት። ለሚያምን ሰው የእመቤታችን ሚስጥር ገና አልተገለጠም። እሷም አልተናገረችውም። እኛም የምናምናት ምን ብለን ነው? የሚስጥር ሙዳይ ነች ብለን ነው። ይሄን ስንል ግን የክርስቶስን ቦታ ትወክላለች ማለት አይደለም። ፕሮቴስታንሱ እዚህ ቤት የጠፋው ሰው፣ እዚህ ቤት ያለው ፕሮቴስታንሱ ዓለም የጠፋው የመቀላቀል ባህሪ አለ። የአምላክነቱን ወደ ፍጡር፣ የፍጡርነቱን ወደ አምላክ። እነሱም ቅዱሳኑም ይሄንን አላሉም። የክርስቶስን ቦታ እንወስዳለን አላሉም። የእመቤታችን በቤተ ክርስቲያኗ ልጨርስ ልጨርስ ዳኒነሽ ልጨርስ
ኩሲ አይ 10 ቦታ እየረገጥክ እንዴት ነው የምትጨርሰው?
እኮ አስጨርሰኛ። 20 ቦታ ልርገጥም አንተ ስገባ ከዛ በተራህ አውራ በቃ።
አይ እንደዚህ የሚባል ነገር የለም brother፣ የሚባል ነገር የለም።
ዳኒ ነሽ አይደል? ዳኒ።
አዎ ዳኒ ነኝ። አዎ ዳኒ ነኝ።
እኮ ልጨርስ ወይሽ አቋርጠኝና ግባ፣ ዝም ልበልሽ።
አይ አስቋርጣለሁ brother። 10 ቦታ ላይ እየረገጥክ እየዋሸ እንድትሄድ አንፈቅድልህም brother።
እሺ ቀጥልሽ። ከዋሸሁኝ ያው ቤታችሁ ስለሆነ በኃይል አስቆምከኝ ማለት ነው። እኔ እስካሁን ቁም ብዬ አዳምጬ ነበር። ስለዚህ እሺ ቀጥል።
በመረጃ እንድታወራ ነው። ቤተ ክርስቲያን የማርያም ጉዳይ ነገረ ማለት ዶግማዬ አይደለም ያለችበትን መጽሐፍ ክርስቲያን የቤተ ክርስቲያን ማስረጃ ስጠን።
Brother ተኝተሽ ነበር መሰለኝ ስጀምር መጀመሪያ ላይ ዶግማ ማለት ማለት ነው።
ማስረጃ የጠየቁ
ዶግማ ማለት ምን ማለት ነው? አምስቱን የዶግማ list ኦች እኮ አስቀመጥኩልህ።
ማስረጃ ነው የሰጥ ቤተ ክርስቲያን ግድ የለም እንደው የማርያም ጉዳይ አይደለም ዶግማዬ ይሄ ነው ያለችበት አንድ የቤተ ክርስቲያን መጽሐፍ ንገረኝ። አንድ ዶግማዬ ይሄ ነው ያለችበት
አማደ ሚስጥራት አምስቱ አማደ ሚስጥራት የሚል መጽሐፍ አለ እጅ ላይ ዳንኤል።
አንድ የቤተ ክርስቲያን መጽሐፍ ነው እያልኩ ያሉት የት ነው የምትደበቀው?
አምስቱ አማደ ሚስጥራት እኮ ይሄ ምን መጽሐፍ ነው? ምን ልቦለድ አይደለም እኮ የማወራልህ። አምስቱ አማደ ሚስጥራት
አንጣው እኮ አንጣው ምንድን ነው የሚለው? አምስቱ አማደ ሚስጥራት መጽሐፉን አንጣው brother አንጣው
ከየት ላምጣልህ? አዎ አማደ ይሄ እኮ ሁሉም የሚያውቀው እኮ ነው እኮ ቅድም ዘረዘርኩልህ።
አሳይ
የኔ ካሜራ ደግሞ አይከፍትም፣ አሳይህ ነበር።
ወዳጄ
ካሜራ አይከፍትም።
አንጣው ወዳጄ።
አምስቱ አማደ ሚስጥራት አልኩ። ዳንኤል አውቀኸኛል፣ ግን ከዚህ በፊት አውርተናል። ዛሬ ለየት አልክብኝ።
ኪሱ አይዞ ወዳጄ አይዞ። አምስቱ አማደ ሚስጥራት የሚል የቤተ ክርስቲያን ማን ያሳተመው?
አይ እንዴ ምሰሶዎቿ ናቸው። አማድ ምን ማለት እንደሆነ ታውቃለህ?
ማን ያሳተመው ወዳጄ?
ቤተ ክርስቲያኗ።
አምስቱ አማደ ሚስጥራት የሚል መጽሐፍ አላት ቤተ ክርስቲያን
አላት። አዎ እንዴ ይሄን አታውቅም አንተ? ይሄን ሳታውቅ ነው ኦርቶዶክስን የምትተቹት?
ምን አይዞ ወዳጄ፣ አሁን እንትን ለማድረግ አትሞክር፣ ድራማውን ለመስራት አትሞክር።
No, አይ ተኝተሽ ነበር መሰለኝ ዳኒ brother፣ ከእንቅልፍ ነው የተነሳሽው በእውነት።
አንተን ነው የጠየቀህ።
እሺ ቀጥል።
አረ brother አይዞ ወዳጄ፣ አይዞ brother።
ድምፅሽ ራሱ ያስታውቃል ዳንዬ።
ምንም politics የምትሰራ ምንም የምትሰራው politics የለም ወዳጄ፣
አንቺ አትበል እባክህ ወንድም።
ቀጥል። እሺ ቀጥል።
የምትሰራው politics የለም።
ዕብራዊት እሺ ቀጥል።
ቤተ ክርስቲያኒቷ አዎ አይዞ መበርታት ነው ያለብህ brother።
እሺ
ቤተ ክርስቲያኒቷ አምስት አማደ ሚስጥራት የሚል መጽሐፍ አላት እያልከን ያለው
አዎ እያልኩ ነው።
ማስረጃ ስጠን። መጽሐፉ ምንድን ነው የሚለው? ርዕሱ ምንድን ነው? የመጽሐፉ ርዕስ?
አማደ ሚስጥራት፣ አማደ ሚስጥራት።
መጽሐፉ ርዕሱ ምንድን ነው?
አማደ ሚስጥራት እንደ እየነገርኩ እኮ ነው። አማደ ሚስጥራት።
አማደ ሚስጥራት።
አዎ።
ደራሲው አዘጋጁ ማን ነው? ጸሐፊው ማን ነው?
እንዴት ብዬ ነገሩ እንዴ?
እኔ አንደበቴ ይታሰር brother።
አይደለም፣ አይደለም። አይ ይሄ እኮ normal elementary elementary issue ነው።
ማን ነው ወዳጅ? በቃ ምንም
እኔ ያሳከኝ ይሄ ስለሆነ ነው። እኔ ደራሲው ነው ይኸውልህ፣ ደራሲው አሁን እጄ ላይ መጽሐፉ የለም፣ ከ shelf ኤ ላይ ከምፈልግ ነው እንጂ መጽሐፉ ይሄ ማንም የሚያውቀው ነው ብዬ ነው።
አይዞ brother፣ አይዞ።
አታውቀውም አንተ?
Shelf ላይ ፈልግ ፈልገው brother። አንተ ራስህ አታውቀውም። አሁን እንደመጣልህ ከኪስህ አወጥተህ አወራህ እንጂ።
ላምጣልህ። ይኸውልህ፣ ይኸውልህ፣ ላስረዳ።
አንተው።
ይኸውልህ፣ አዳምጥ። መድሎተ ጽድቅ የሚባል መጽሐፍ ታውቃለህ?
አንተው brother።
መድሎተ ጽድቅ የሚባል መጽሐፍ ታውቃለህ?
አረ brother፣ የግለሰብ መጽሐፍና የቤተ ክርስቲያን መጽሐፍ መጀመሪያ ለይ።
ንገረኝ። የቤተ ክርስቲያን መጽሐፍ የሚጽፈው ግለሰብ አይደለም ወይ ዳንኤል?
እዚህ ያለ ሰው
የቤተ ክርስቲያን መጽሐፍ የሚጽፈው ግለሰብ ነው አይደለም?
መበርታት አለብህ ወዳጄ።
ይኸውልህ እንዲህ ስላልክ ሰው ይቀበለኛል ብለህ አታስብ።
መጽሐፍ አረ አትደረብ Brother።
አትውረድብኝ ዳኒ። እኔ ይኸውልህ በወንድምነት ነው ማውራ። በቃ በሰለጠነ መንገድ እናውራ።
እኔም በወንድምነት ነው እያወራሁኝ ያለሁት፣ ግን እንድትዋሽ እድል ስለማልሰጥህ።
አልዋሸሁም።
ቆይ አንዴ brother፣ አንጣው መጽሐፉን። እንደዚህ የሚል መጽሐፍ አንጣ አንጣ።
መድሎተ ጽድቅ መድሎተ ጽድቅ።
ሂድ፣ Shelf ላይ ያለ አይደለ? ይዘውና ይዘውና።
አዎ ይኸው እንካ፣ ይኸውና መድሎተ ጽድቅ፣ መድሎተ ጽድቅ።
አዎ፣ አምስቱ አዕማዳት የሚል መጽሐፍ አለ እያልክ ስትዋሽ ነበረ። ተውከውሱ መጽሐፍ እንደሌለ አመንክ።
ኧረ እኔ ደራሲው ስለጠፋኝ ነው። ይኸው ስለ እውነት በማምነው አምላክ ነው የምነግርህ። አምስቱ አዕማዳት ምስጢር የሚል አለ።
ማን ነው ማን ነው አምስቱ አዕማደ ሚስጥራት የሚል ማን ነው ደራሲው?
እኔ ደራሲውን አላስታወስኩትም አሁን።
አይዞ brother የማን መጽሐፍ እንደሆነ እንኳን አንዴ ረጋ
መድሎተ ጽድቅ የሚል መጽሐፍ ላይ ግን አሁን በዚህ ልትረታኝ ነው። Concrete logic ውስጥ ግባ እንጂ ዳንኤል፣ ግለሰብ ላይ ነው ልከራከር ነው አጀንዳ ለማስቀየር ፈልገህ ነው?
ና ና ምንም brother፣ ምንም ብታለቃቅስ አይሆንህም፣ አይሆንህም። እየዋሸ ስለሆነ ማለት ነው። ቤተ ክርስቲያን
ምን ብዬ ዋሸሁ? ንገረኝ። ምን ብዬ ዋሸሁ?
ቤተ ክርስቲያን ዶግማዬ ይሄ ነው ብላ የተናገረችበት አንድ ማስረጃ የለም። አንድ ማለት ነው። አንድ መጽሐፍ ማስረጃ የለም። እሞግትሃለሁ ካለ ይዘና። መድሎተ ጽድቅ ስትል ነበር ደጋግመህ ደግሞ ቆይ፣ እሺ ይዘና ደስ ይለኛል።
እሺ ላምጣልህ። ርዕሱን ጠቅስልሃለሁ።
ይዘና ይዘና ይዘና።
እሺ ቀጥል። ምስኪያዙናን መድኃኔዓለም ቤተክርስቲያን ሰንበት ትምህርት ቤት ያዘጋጀው መጽሐፍ አለ። አምስቱ አዕማደ ምስጢራት ይኸው ይዤዋለሁ።
ይዘና ይዘና brother።
ይኸው ምን ላድርግልህ? ይኸው የጸሐፊውን ነገር
ግለጠው።
እሺ ቀጥል፣ ጠይቀኝ።
ግለጠው brother። ይኸው ካሜራ በትልቁ አደርግሃለሁ brother።
ምኑን ልግጠው? ካሜራ የለኝም እኔ።
ካሜራ
ቀጥል። ካሜራ የለኝም እኔ ቁጥሬ የ follower ኦቼ አነስተኛ ስለሆኑ ካሜራ አይከፍትም።
እሺ ምንድነው ርዕሱ?
አምስቱ አዕማደ ሚስጥራት ማስተማሪያ መጽሐፍ ይላል።
ማስተማሪያ መጽሐፍ አምስቱ
አዕማደ ሚስጥራት
የማስተማሪያ
መጽሐፍ።
Okay። ቤተክርስቲያን officially ዶግማ ይሄ ነው ያለችበት ቦታውን ንገረን።
ይሄው እነዚህ አምስቱ አዕማደ ሚስጥራት officially ዶግማዬ ነው ትላለች።
አረ ወዳጅ፣ አዕማደ ሚስጥራትን አይደለም የጠየኩህ። ዶግማዬ እነኚህ አምስቱ አዕማደ ሚስጥራት ናት ያለችበትን ቦታ አንብበው ገልጠን።
ዳኒ የሆነ relevance ያለው ያ ነገር እናውራ።
የሰንበት
ዳኒ።
ምንም brother፣ ይኸውልህ ቤተ ክርስቲያንህ አንተ ነህ እንጂ እያልክ ያለው የኔ ዶግማዬ እነኚህ አምስቱ አዕማደ ሚስጥራት ብቻ ናቸው ያለችበት አንድ ማስረጃ የለም የቤተ ክርስቲያን። አሁንም አሳፍራለሁ በህዝብ ፊት።
እሺ አንተ ማስረጃ አውራ። አይ
አና brother ና ና ና ና ምን በቃ ማለቃቀሱን ተውና ማለቃቀሱን ተውና አንጣው ማስረጃ አንጣ brother።
አንተ አዎ ዶግማዋን እኮ ሁሉም ያውቀዋል። ካላልክ በስተቀር።
Act አታርጉ እንዳለው ዶግማ ምናምን የምትሉት እናንተ ናችሁ። ቤተክርስቲያኒቴ ይሄ ነው ዶግማ ያለችበት ማስረጃ የለም brother። ከኪስ ነው የምታወራው። አንጣ ካለ።
እሺ እናንተ ዶግማዋ ብላችሁ ያወራችሁ ከየት ነው?
ና ና ና brother፣ ና ና፣ ስለ እየዋሸህበትን መጀመሪያ አርመን ነው የምትሄደው።
አምስቱ አልኩ እኮ ትልቅ ነገር እንዳወር ዳንኤል ዛሬ በጣም ወርደህብኛል።
አንጣ አንጣ Brother፣ ና ወዳጅ ና
ትልቅ ነገር እንዳወራ አታርጋ አታውራ። ይሄ የታወቀ ነው።
አና ትልቅ ነገር ካልሆነ ማስረጃ አንጣ።
የትኛውም ሙስሊሙም ያውቀዋል። ይሄንን እየሰማኸኝ ነው አይደል?
ትልቅ ነገር ካልሆነ፣ ትልቅ ነገር ካልሆነ አንጣ ማስረጃ። አንጣ ማስረጃ።
አሁን ስለ ሚስጥረ ስላሴ አታውቅም አንተ? ስለ ሚስጥረ ጥምቀት አታውቅም?
አንጣ ማስረጃ። ርዕስ አትቀይር። አንጣ። ትልቅ ነገር አይደለም። እንግዲያውስ ማስረጃ አንጣ። ና
ይኸው መጽሐፍ የተጻፈ ብዬ አስረዳው እኮ እንዴ። ጆሮህ ይሰማል።
አንጣ አንጣ፣ አንብበው አንብበው፣ ቀጥል።
እነዚህ ጆሮ ኩር ይሰማል አይደል?
አንብበው አንብበው።
ይሰማኛል።
እነዚህ ቤተ ክርስቲያኗ ልትቀይራቸው ልትለውጣቸው የማይለወጡ
አይዞህ፣ ከኪስህ አታውራ፣ ከኪስህ አታውራ brother፣ ከኪስህ አታውራ፣ ከኪስህ አታውራ brother። ሙስሊም ነህ እንዴ?
ዳኒ።
ያ ማለት ቅዱስ ውሸት በኦርቶዶክስ
ዳኒ brother፣ እኔ እወድሃለሁ። አልነቃህም ዛሬ።
ቅዱስ ውሸት በኦርቶዶክስ ይፈቀዳል ወይ?
ፊቱ ላይ ያስታውቃል ዳንዬ።
አይዞ brother፣ አይዞ።
አይዞ፣ አንተ ከእንቅልፍ ከእንቅልፍ አልነቃህም።
አይመስለኝም brother። ችግር ማስረጃ ነው እየጠበቅኩ ያለው። አይዞ brother፣ በርታ።
ከእንቅልፍ አልነቃህም ዳንዬ። ለማንኛውም የአደባባይ እውነት ነው።
ችግር አልነቃውም። የረበሸኝ የአንተ ውሸት ነው brother።
የአደባባይ እውነት ነው ይሄ።
አንተ brother አሁን ማስረጃው ላይ እኔን ተወኝና ማስረጃው ላይ መጽሐፉን ግለጠውና ዶግማዬ ቤተክርስቲያን እኚህ አምስቱ ናቸው፣ እነኛ አምስቱ ብቻ ናቸው ያለችበትን ቦታ አንተ ቀጥል።
ይኸው መጽሐፉን ጠቀስኩልህ። ከዚህ በላይ ምን ልበልህ? አታድክመኝ። አንደኛ ሚስጥረ ስጋዊ።
አይዞ brother፣ አይዞ ወዳጄ፣ ከኪስህ ነው እያወራ ያለው አሁንም።
ከየት ላምጣሽ?
ሁለተኛ እንዳትዋሽ።
ማለቴ ምንድን ነው የፈለግከው?
ሁለተኛ እንዳትዋሽ። አየህ፣ ቤተ ክርስቲያን ዶግማዬ አምስቱ ብቻ ናቸው ብላ የተናገረችበት አንድ አንድ ማለት ነው ማስረጃ ልታቀርብ አትችልም። አንድ ማለት ነው። እሺ በደምብ ስማ። ሜሮን የቤተ ክርስቲያኒቷ ዶግማ ነው ወይስ ዶግማ አይደለም?
በቃ ይኸውልህ ዳንኤል፣ ስለማታውቀው አታውራ።
ና ና፣ እየጠየቅኩ ነው ያለሁት፣ እየጠየቅኩ ነው ያለሁት brother።
የሆነ የልጅ ወሬ ዶግማ አይደለም።
አላቅማ ንገረኝ፣ አስተምረኝ።
እሺ ልመልስልህ።
ሚስጥረ ሜሮን የቤተክርስቲያኒቷ ዶግማ አይደለም?
እንዳንተ ልጅ ልሁን፣ እንዳንተ ልጅ ልሁን፣ እንዳንተ ልጅ ልሁን። ሜሮን ዶግማ አይደለም።
የቤተክርስቲያን ዶግማ አይደለም።
አዎ፣ የማታውቀውን ነገር አታውራ ያልኩ ለዛ ነው። ዶግማ አይደለም ሜሮን።
ቆይ አንዴ ስሙ brother። እሺ አንዴ፣ የቤተክርስቲያን ዶግማ ትምህርት አይደለም ማለት ነው።
የልጅ ነገር
እኔን ተወኝ እኮ አልኩ።
ዶግማ አይደለም ሜሮን።
ሀሳብ ሞግት፣ አቅም ካለ ሀሳብ ሞግት።
አዎ እሺ፣ ጠይቅ ጠይቅ። እሺ።
እሺ።
ቀጥል።
ሀሳብ ሞግት እና አይዞ፣ ምንም እኔን አሁን ታውቀኛለህ፣ በአንተ ምንም የምናደድ ሰው አይደለም። እንደፈለክ ብታወራ ማለት እሺ።
ቀጥል። እኔም በአንተ አልናደድም። ዛሬ ግን በጣም እንትን ብለህብኛል።
ቤተክርስቲያን
እሺ።
መበርታት ነው ያለብህ brother፣ መበርታት ነው ያለብህ። ቤተ ክርስቲያን እሺ፣ አሁን ሜሮንን ዶግማ አይደለም ያለችበትን ማስረጃ ስጠን።
እሺ፣ ጥሩ ጥያቄ፣ አዳምጠኝ። እነዚህ አምስቱ ዶግማ የተባሉት አምስት
ማስረጃ አምጣ brother፣ ማስረጃ ማስረጃ ነው ያልኩህ።
አዳምጣ። ማስረጃ ምን ማለት ነው? ለአንተ በሚገባ ቋንቋ መናገር ነው።
ማስረጃ Brother፣ ማስረጃ አምጣ፣ ችግር የለም።
ምን ማለት ነው ማስረጃ?
ማስረጃ ነው ያልኩህ። ማስረጃ።
ከሰባቱ ሚስጥራተ ቤተክርስቲያን
ማስረጃ brother፣ ማስረጃ
ይኸው መጽሐፍ ላይ ነው ማነብልህ እኮ። እንዴ እንዴት ነው ምን ብዬ ነው ማስረጃ?
እሺ አንብበው አንብበው። እሺ።
ሚስጥራተ ቤተክርስቲያን፣ ሰባቱ ሚስጥራተ ቤተክርስቲያን ከሚባሉት መካከል ነው ሜሮን፣ ከዶግማ አይደለም። በቃ ይሄ ነው መልስ።
ዶግማ አይደለም ወይ የቤተ ክርስቲያን ዶግማ? አሁን ሚስጥረ ሜሮን ዶግማ አይደለም ያለችበትን ማስረጃ ስጠን።
አይደለም። ሰባቱ ሚስጥራተ ቤተክርስቲያን የሚል መጽሐፍ ገዝተህ አንብብ።
Brother አይዞ ወዳጄ፣ አይዞ ወዳጄ።
ምንድን ነው አይዞህ? አንተ ነህ እንጂ አይዞህ መባል ያለብህ እኮ ዛሬ።
የለህም ማለት ነው። እሺ አንዴ አንዴ።
ኧረ ዳኒ brother፣ እሺ ይመችሽ።
አንዴ ወዳጄ አንዴ። ተመችቶኛል ወዳጄ፣ ተመችቶኛል። አየህ፣ ቤተ ክርስቲያን አንዱን ጉዳይ ይሄ ዶግማዬ ነው ይሄ ዶግማዬ አይደለም ያለችበት evidence የለህም። Evidence የለህም። ምን ማለት ነው? ማስረጃ ልታቀርብበት ከኪስ ካላወራ በስተቀረ አንድም መጽሐፍ ጠቅሰ የቤተ ክርስቲያን ይሄ ጉዳይ እኮ ዶግማዬ ነው ይሄኛው ደግሞ ዶግማዬ አይደለም ያለችበት ማስረጃ የላችሁ። ከኪሳችሁ ነው የምታወራው፣ ቤተ ክርስቲያን የማትለውን ጉዳይ ማለት ነው። ለምሳሌ ላሳይ። አንድ ሰው በኦርቶዶክስ ስለተጠመቀ ብቻ፣ እደግመዋለሁ፣ ስለተጠመቀ ብቻ ያለ ሜሮን ይድናል? ናውራጅ።
አንተን ልጠይቅ እስቲ።
እና እኔን አትጠይቀኝም brother፣ አንተ ነው የምታወራው። ለምን ጠይቀኛል? እኔ ስጠይቅህ ለምን ጠይቀኛል? ትዝ የሚል አሁን ነው እንዴ?
እሺ ቀጥል። እንደው ዛሬ አንበሳ አድርጓል። እሺ ቀጥል።
ጠይቄያለሁ፣ ጠይቄያለሁ። መልስ መልስ brother።
አይድንም።
አይድንም አለ brother፣ አይድንም አለ። አይ ጥምቀትን ጥምቀት የሚያደርገው፣ ዶግማውን ዶግማ የሚያደርገው ዶግማ ያልሆነ ትምህርት ነው እያልከን ያለው።
ላስረዳ። አሁን ለእኔ ስጠኝ፣ ለእኔ እድል ስጠኝ።
አይዞህ brother።
አትቀላቅል። ብቻ ነው ያወራኸው። ለእኔ ስጠኝ።
እየጠየኩ ነው ያለሁት፣ እየጠየኩ ነው ያለሁት brother።
እድል ስጠኛ።
ይኸው ጥያቄ ጠየኩ።
እየቀላቀልክ ነው።
እየቀላቀልክ ነው ዳንኤል። ሚስጥራተ ቤተክርስቲያን ዶግማ ይለያያል።
ጥያቄ ነው እየጠየቅኩ ያለሁት ወዳጅ።
እያወራህ ያለኸው ባሌና ጉለሌ ነው። ዶግማና ሚስጥራት ይለያያሉ።
ግድ የለም ጠየቅኩ ወዳጅ።
ዶግማና ሚስጥራት ይለያያሉ። አስተውል። ዛሬ ምን ሆነሃል?
ይሄው እድል ልስጥህ እኮ አልኩ። አሁን ይሄኛው ጉዳይ ይኸው ሚስጥረ ቁርባን ዶግማዬ አይደለም ያለችበት ማስረጃ ካለ አንጣ።
አዳምጠኝ፣ እሺ፣ ላስረዳ። አዳምጠኝ፣ እሺ። አዳምጠኝ። ዳኒ፣ ወይ እንለያይ፣ ወይ እኔ ላስረዳህ፣ አዳምጠኝ። በፍቅር ላስረዳ።
አንጣ brother። ከሌለ ከሌለ 10 ቦታ ላይ አትርገጥ። ከሌለ የለህም።
ላስረዳ። ስለፈራህ ነው።
ካለ ግን አንጣ።
ሐቁ ሲነገራችሁ ያንተ ነገር እንዲፈርስ
ማስረጃ እየጠየቅኩ brother፣ ለእድል እኮ እየሰጠሁ ነው ያለሁት።
ላስረዳ ነው። አድምጥ እኮ አድምጥ። እሺ።
ማስረጃ with በማስረጃ አውራ።
አድምጣሽ።
በማስረጃ አውራ። እሺ።
አድምጥ።
አድምጣል።
ዶግማ ማለት as a definition as ቤተክርስቲያን doctrine ማለት ነው። እንደው በቃ እግዚአብሔር ይመስገን doctrine ማለት ነው ዶግማ ማለት። አሁን ቅድም ሚስጥረ ሜሮን ምናምን ያልካቸው እነ ሚስጥረ ክህነት እነዚህ የምንላቸው ተግባራዊ pragmatic የዶግማው ማስፈጸሚያ instrument ናቸው። Clear ነኝ?
መጽሐፍን አምጣ። አሁን የምትለውን ነገር ከቤተ ክርስቲያን መጽሐፍ አውራ።
Instrument ናቸው።
ከኪስህ አታውራ።
አስጨርሰኝ። በቃ ዳኒ ደህና አደር። በቃሽ።
ከኪስህ አታውራ ወዳጄ፣ ከኪስህ አታውራ።
ደህና አደር ዳኒ። ኧረ ከኪሴ አይደለም ይሄ እንዴ ዳኒ፣ ይሄ ዓለም ያወቀው እኮ ነው።
አዎ ችግር የለም brother።
ዓለም ያወቀው ዳኒ ከእንቅልፍ የተነሳው ወይ ፊትህን ታጠብ ዳኒ።
ይኸውልህ ያለ መረጃ እያወራ ከኪስህ እያወራ ይኸው ግድ የለም።
ፊትህን ታጠብ ዳኒ።
እኔ መቼም ከእንቅልፌ ልነሳ።
አይ ፊትህን ታጠብ።
ይኸው አሁን ማስረጃ ጠየቁ።
አልተግባባንም። ፊትህን ታጠብ ዳኒ።
ችግር የለም እታጠባለሁ brother፣ ችግር የለም እታጠባለሁ አሁን ግን ለጠየቅኩ ጥያቄ መበርታት ነው ያለብህ brother፣ መበርታት ነው ያለብህ።
ወይ ልተኛ እኔ። የማያከራክር ነገር ነው እያከራከረን ያለው።
ለጠየቅኩ ጥያቄ ግን መልስ የለም፣ መልስ የለም። አየህ ኦርቶዶክስ ሆነ በኦርቶዶክስ አንድ ወዳጅ ለመዋሸት ነውና አረ ወዳጄ brother፣ አረ ወዳጄ አይዞ።
ዳኒ፣ ሌላ ጊዜ እንገናኝ በቃ። እሺ፣ እኔ ስለማከብር ነው የምሰማው። ስለማከብር ነው የምሰማው። ቀጥልሽ።
አየህ በኦርቶዶክስም የማናቃትን ኦርቶዶክስ ለመስበክ አትሞክር። Okay፣ ምን ለማናቃትን ኦርቶዶክስ ለመስበክ አትሞክር። የሌለውን ጉዳይ አለ ብለህ act አድርገህ አታውራ። እድል ሰጥሃለሁ። አንድ መጽሐፍ አስረግጬ ማለት ነው ይሄ ዶግማዬ ነው ይሄ ዶግማዬ አይደለም ብላ የተናገረችበት ለምልክት የሚሆን አንድ የምጠቅሰው መጽሐፍ የለም። አንድ የምጠቅሰው መጽሐፍ ማለት ነው። ከኪስህ ነው የምታወራው። አየህ አሁን ቤተክርስቲያኒቷ ይሄ ይሄ ነው ባላለችበት እናንተ ናችሁ ይሄ ይሄ ነው እያላችሁ እያወራችሁ ያላችሁት። ይሄ ይሄ ነው ብለህ እያወራ ያለው አንተ፣ okay፣ አንተ ነህ። ስለዚህ ያላለችውን ነገር እንዳለች አድርገህ አታወራ። በደንብ ማለት ነው። ማስረጃ የለም፣ አንተ ነህ እያወራ ያለው ይኸው። ስለዚህ በቤተ ክርስቲያኒቱ አስተምህሮ መሰረት ለምሳሌ የማርያም ጉዳይ ዶግማ አይደለም ያለችበት ማስረጃ የለም። ዶግማ ግን ስለመሆናቸው የተናገሩባቸው ግን ማስረጃዎች አሉ።
አምጣ እስቲ ማስረጃ።
አንተ ስለሌለ አንዴ አንዴ
አምጣ። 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 አሁን
አይዞ brother።
አይዞ አትበለኝ። አሁን አንተ ለራስህ አይዞ አምጣ። ነገረ ማርያም ዶግማ ነው የሚል አንተ አምጣ።
አይዞ brother። አረ brother።
ስትፎክርበት የነበረውን ማስረጃ አምጣ።
አረ brother፣ አሁን መበርታት ነው ያለብህ brother።
አምጣ።
መበርታት ነው ያለብህ።
በቃ አትፎክር፣ አምጣ እስቲ ነገረ ማርያም የቤተ ክርስቲያኗ ዶግማ ነው የሚል አምጣ።
አይዞ አይዞ ወዳጄ brother፣ አይዞ መበርታት ነው ያለብህ። አሁን አንተ ስሜታዊ ይሆናል፣ መበርታት ነው ያለብህ። እሺ ዳግሻዬ ቪዲዮ አለ እንዴ? ቆይ አንዴ ረጋ በል። አሁን ስሜታዊ አትሁን brother።
ወይዬ ዳንዬ ምን አልከኝ?
ያ ቪዲዮ አለ?
የትኛው ነው ዳንዬ?
የማርያም ዶግማ ስለመሆኑ የተናገረው ማለት ነው።
I think አለ መሰለኝ አለ ቪዲዮ።
ግለሰብ እንዳታመጣልኝ የመጽሐፍ ማስረጃ ነው አመጣልሃለሁ ያልከኝ ዳንኤል፣ ልብ በል።
አንዴ Brother፣ አንዴ ወዳጅ፣
ልብ በል። የመጽሐፍ ማስረጃ ግለሰብ እንዳታመጣልኝ ማስረጃ ብለህ።
አረ ወዳጄ brother፣ መበርታት እኮ ነው ያለብህ brother። አሁን መበርታት ነው ያለብህ።
ዳንዬ ትንሽ ደቂቃ አስተኝ።
እሺ።
እነሱ ራሱ የላቸውም። አይገርምህም ግን?
አረ ወዳጄ አይዞ brother፣ አይዞ።
አይ ዳኒ፣ አይ ዛሬ ከእንቅልፍ ነው የተነሳው ዳኒ።
አይዞ።
ምናልባት ጠይቀው።
አይ ዳኒ።
እዩ እታች ያለው የቤተ ክህነት እንትን ካለ
እብራቴ ምን አልሽኝ?
እዩ የሚሉት ወዳጆች ላለ ታች እና እሱን ጠይቀው ድንገት የክህነት እንትን
ሰላም ጤና ይስጥልን። እንዴት
እሺ እሺ አዩ እሺ እዩ።
አሁን already በጣም ስጽፍም ነበር የቆየሁትኝ በስር ማለት ነው።
እሺ።
የብሽሽቅ እንጂ የመማማር አይመስልም ንግግሩ ሙሉ ማለት ነው። አሁን እየተባለ ያለው አምስቱ አዕማደ ምስጢራት ሰባቱ የቤተ ክርስቲያን ምስጢራት እየተባለ ነው። ኩሲ አረጋዊ እያብራራልህ ያለው አምስቱ አዕማደ ምስጢራትን ለይቶ ነገረህ። ከዛ ባሻገር ደግሞ ሜሮን አምስቱ አዕማደ ምስጢር ውስጥ አይደለም፣ ሰባቱ ምስጢራተ ቤተ ክርስቲያን ውስጥ ነው ያለው ብሎ አስረዳ። ከዛ ባሻገር ደግሞ አንተ የፈለግከው ማስረጃ ትለዋለህ። ማስረጃው ደግሞ የተጻፈው መጽሐፍ ነው። ማስረጃው
የጠየኩት ማስረጃ አትቀላቅለው ራዲ። ቆይ አንዴ። ቤተክርስቲያን እነኚህ ጉዳዮች ዶግማዬ እነኚህ ብቻ ነው ያለችበትን ማስረጃ ስጠን። የቤተክርስቲያን ማስረጃ
ሀ ብለህ ስትማር ቤተክርስቲያን ሀ ብለህ ስትማር የምትማረው ምስጢራት ሰባቱን ምስጢራተ ቤተክርስቲያን ነው።
ወደ ማስረጃው ግባ ወደ ማስረጃው ግባና ቤተክርስቲያን ዶግማዬ ይሄ ብቻ ነው ያለችበትን ማስረጃ ስጠን።
ዳንኤል ትሰማኛለህ? አንተ ብቻ አይደለም መናገር ያለብህ።
ማስረጃ ነው እየጠየቅኩ ያለሁት ወንድም አለ።
ሀ ብለህ ስትማር አልኩህ እኮ። አንተ ኦርቶዶክስ ሆነህ ታውቃለህ?
አንተ brother ማስረጃ ስታስተምር ይሄው ብቻ ነው ያለችበት።
ማስረጃው መጽሐፍ ማስረጃው መጽሐፍ ነው። ማስረጃው አምስቱ አዕማደ ምስጢራት ነው።
ጎግል ላይ ዳኒ፣ ጎግል ላይ ገብተህ Doctrine of Orthodox ብለህ ብትገባ
ምን መጽሐፍ brother?
በቃ ዝም ብለህ እኮ ጎግል ላይ search ማድረግ
አንተ mute ነው የምታደርገው ወዳጅ፣ mute ነው የምታደርገው። አዩ ማስረጃ አንተ
ዝም ብለህ search ማድረግ ትችላለህ። አሁን
ማስረጃ እንደዚህ አይነት ተረት አታውሩ brothers። ዝም ብለህ search ብታደርግ ብዙ ነገር ነው ያለው ወዳጅ። ይሄው እድል ልስጥህ።
አሁን እኛ
እድል ልስጥህ brother። እኔ search አላደርግም፣ ማስረጃ ነው እየጠየቅኩ ያለው። ይሄው search አድርግ፣ ማስረጃ ሲኖር ትቀጥላለህ ማለት ነው።
አንተ የነገረ ማርያምን አምጧ። ዳጊ ሊያመጣው ሄዶ አልነበር? አቅርባ አምጣ አምጣ።
ኪሱ ይኸው እድል እሰጥሃለሁ። አረ brother እድል እሰጥሃለሁ። Search አድርግ ብለሃል። አንተም በል search አድርግ። ይኸው እድል እንሰጣችኋለን። አሁን search አድርጉ። እኛ መጽሐፉን በማናውቀው ሀሳብ በሌለበት እናንተ ማስረጃ ይኸው search አድርጉ፣ እድል እንሰጣችኋለን። ከዛ mic ከፍተህ ታወራለህ። ቀጥል። አሁን mute አድርገህ search አድርግ።
ማስረጃ ብለሃል እኮ ያንተንም
አሁን search አድርግ ወዳጅ፣ search አድርግ። ወደ search ግባ brother፣ ወደ search ግባ።
አንደኛ እኛም እናመጣለን፣ እናንተም አቅርቡ።
አንተ አሁን search አድርገህ ይዘና brother፣ በቃ search አድርጎ ይዞ መምጣት ይዘህ መምጣት ነው brother። በቃ search አድርጉ፣ እድል እንሰጣችኋለን guys። ብሩኬ ኪሱ search አድርግ፣ search አድርግ brother፣ አታድክመን፣ search አድርግ።
ወይ ዳኒ እንዴት ነህ? ሁሉ ሰላም?
አለሁልህ። ሰላም ነው።
አለው አለው ዳኒ አለው፣ ደህና ነኝ።
ጌታ ይባረክ።
ያው ማስረጃ ለሌለው ነገር መጥተው ይዳረቃሉ። ያው በተለምዶ የሚሰሙትን ነገር ነው እና ያው ማስረጃ የላቸውም። ቤተክርስቲያኒቷም ይሄ ዶግማዬ ነው ብላ በግልጽ ያስቀመጠችበት የለም። ያው በተለምዶ በተለያዩ መጽሐፍቶች ላይ አምስቱ አዕማደ ሚስጥራት ከዛ ደግሞ ሰባቱ የቤተክርስቲያን ሚስጥራት ተብሎ ደግሞ ተለይቶ ተቀምጠዋል። ግን ይሄ በቤተክርስቲያኒቷ officially ያለ አይደለም ነው በቃ ዋናው እሱ ነው። በዛ ላይ ትርጉሙን ዶግማ የሚለውን ትርጉም ስንመለከተው ሌሎቹም ትምህርቶች ዶግማ ወደሚለው ውስጥ ይካተታሉ። ምክንያቱም ዶግማ የሚለው ቃል ትርጉም ፍቺ ሌሎቹንም ትምህርቶች እዛ ውስጥ እንዲካተቱ ስለሚያደርግ ማለት ነውና ሙግቱ ግልጽ ግልጽ ነው ማለት ነው። ሙግቱ ሀሳቡ ግልጽ ነው። ዳንኤል ተባረክ። ቆንጆ ጊዜ ነበር። ዳጊሻዬ እህቴ ዳጊ፣ ክርስቲያን ወንድም እህቶች ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ፣ ተባረኩ። እሺ።
ተባረክ ተባረክ። እሺ ዳጊ ያገኘው mic የከፈተው ዳጊ ነው። ኩሲ እንትን በል ፈልግ በቃ ማስረጃዎቹን ዶግማዎች አዕማደ ሚስጥር የሚባሉት ብቻ ናቸው የሚል ማስረጃ ከመጣ ችግር እኮ የለውም፣ ታወራለህ፣ ችግር የለውም። ተባረኩ። Tap tap share የምታደርጉ gift የምትሰጡ ጌታ ዘመናችሁን ይባርክ። ተባረኩ ወገኖች። Yeah እዩና ኩሲ እስከዛው እየፈለጉ ነው። ኩሲ አረጋዊ ግን ስምን ብትቀይረው ደስ ይለኛል። ኩሲ የሚለው ትንሽ በተለያዩ ቋንቋዎች attack የሚያደርግ ነገር ነው።
ዕብራዊዬ ምንድን ነው ኩሲ አታውቂውም? ኩሲን እናቴ?
አላውቀውም በእውነት ጌታን እኔ አላውቀውም።
የዳዊት የንጉስ ዳዊት አማካሪ ነበር።
ኧረ ኩሲ ነበር ስሙ፣ እርግጠኛ ነኝ።
ኩሲ አረጋዊ ይባላል። አዎ ለዛ ምን ትርጉም አለው ግን በሌላ ቦታ እንዳውቀው እንድትነግሪኝ።
እጽፍልሃለሁ። ብዙ ልጆች ይሉ ነበር እንደውም ቀይር ምናምን ይላል።
እኔ ስለምወደው ነው ቅዱስ ዳዊት።
አማካሪው ኩሲ አረጋዊ ነበር የሚባል።
አዎ፣ አኬጦፌልና ኩሲ አረጋዊ። አኬጦፌል ክፉ መካሪ ነበር፣ ኩሲ ግን ደግ መካሪ ነበር። ለዛ
አላዛር ክፉ ክፉ ነህ። Anyway እሺ፣ check አደርገዋለሁ።
ኩስ አይ፣ ለሚሳደብማ እኮ የስድብ አፍ ተሰጠው ይላል። እያየሁት ነው። እኔም ስለማያውቅ ያለማወቅ ውጤት ነው። ያለማወቅ ውጤት እንዲህ ነው።
ነው። Yeah፣ እሺ፣ አላገኛችሁትም ወይም እዩ ቤሊ አላገኘውም ማስረጃውን?
እኔ አምስቱን አዕማደ ምስጢራት አግኝቻለሁ። የእናንተን ማስረጃ ትሰጡናላችሁ። መጀመሪያ ዶግማ አይደለም ስላላችሁ
እናንተ ናችሁ ዶግማ አይደለም ማለት ነው።
እንደውም ነገረ ማርያም ሊያመጣ ሄዶ ነበር።
ዶግማ አይደለም የሚለውን እናቀርባለን ብላችኋል።
ዳጊ ዳጊ ሊያመጣ ነበር።
ቀድሞ የሚሄደው የእናንተ ነው ሊያቀርብ ዶግማ ያለመሆኑን ማለት ነው።
ዳጊ ሄዶ ነበር። ማርያም ነገረ ማርያም ዶግማ ነው ብሎ ሄዶ ነበር።
ሁለታችሁም ኩሲ ይኸውልህ፣ ሰው ሲያወራ ካላዳመጥክ መጫጫህ ነው የሚሆንብን። ወንድማችን ታች እያወራ ነው። አምስቱ አዕማደ ሚስጥራት ብቻ ነው ዶግማ ብላችሁ ነው የምታመጡት ማስረጃውን። እኛ እሱ አይደለም እያልን አይደለም። ያ ብቻ አይደለም የቤተ ክርስቲያኗ እና ማስረጃ አምጣ እያለ ነው እንጂ እሱ እኮ አይደለም አላለን። አዕማደ ሚስጥራትን ይዘናል ብሎማ ዝም ማለት አይቻልም። አለን አምጡ አላችሁ እኮ ጠየቃችሁ። ዳኒ ይሻላል። ስለዚህ search አድርጉ ብሏችሁ እየጠበቅን እኮ ነው። እናንተም ከኛ ጋር ቁጭ ብላችሁ እናንተ እንጠብቃለንማ አይባልም። እኛ አይደለም የአማኞች ቢሆን መልካም ነበር። እኛ የተጠየቅን ቢሆን እንደናንተ ማስረጃ ብትሉ ልክ ነው፣ ግን የእናንተው ነው። ያ ካልቻላችሁ ደግሞ ሌሎች የሚችሉ ይሉ።
አይ እኔ ስልኬ የምጠቀምበት ስልክ ስለሆነ search ለማድረግ ግድ መውጣት ይኖርብኛል።
ሰላም በለ። እሺ ወጥተህ search አድርግና መልሳለሁ። ችግር የለውም።
ሁለተኛ ግን ዳጊ ነገረ ማርያም ዶግማ ነው ብሎ መልስ ሊያመጣለት ዳኒ አዞት ነበር።
ለቁም ነገር ነው።
እሱን ያምጣልን፣ እኛም እሱን ነው የምንጠይቀው ልልሽ ነው ዕብራዊት።
ገባኝ። አንተ ውጣና search አድርግ፣ እኔ መልሳለሁ። I promise የእውነት ውጣና ፈልገህ ተመልሰና ችግር የለውም አስገባለሁ። እኔ መልሽ ሰው አይገባም። ማስረጃውን ዳጊ የሚያመጣል ችግር የለውም። ኩሲ ሄድክ እንዴ? ወይ
ዳጊ ኩሲና አታውርጂው ፈልግ።
አላወረድኩትም እኔ ራሱን ሄደ ና ኩሲ ና።
አዎ።
ኩሲ
አይደለም ነገረ ማርያም የፈለገው ገድል እንትን ገድል ብሎ ይምጣ ከፈለገ ሁሉም ገድላት ዶግማ ናቸው። እንደዚህ ብዬ ለምን አልገላግለውም? በደንብ ስሙኝ። የምትቀዱ ካላችሁ ቀዱ። አንተ አሁን የገባው እዩ የምትባለውም ከፈለግ አብረህ ቅዳ። ሁሉም ገድላት፣ ድርሳናት በጠቅላላ ዶግማ ናቸው። የባሰው መጣ። አንድ ልድገምላችሁ። ሁሉም እጄ ላይ ያለው ይሄ ድርሳን የጸሎት መጽሐፍ
እየሰማን ነው፣ እየሰማን ነው። እንድደግምልን ላንፈልግ እንችላለን።
Mute አድርገው፣ mute አድርገው።
እየሰማን ነው።
አንተ
ካልፈለክ mute ነው የምታደርገው። መስማት ካልፈለክ ደግሞ ጆሮ ነው የምትይዘው። እንደዚህ ነው የሚደረገው። አሁን ስማ፣ ዝም ብለህ እንግዲህ አሁን የሚገርም ነገር ነው፣ ሰምተው የማታውቀው ነገር ነው የምነግርህ። ከመረጃ ጋር አሳያለሁ። በጠቅላላ ይሄ መጽሐፍት የተባለ በጠቅላላ አዋልድ መጽሐፍ በጠቅላላ የተባለው ሁሉ እንዳለ ዶግማ ነው። አሁን ምንድን ነው የሚጠበቀው? የተናገረው ሰውዬ መረጃ ማምጣት ነው የሚጠበቅበታል። በቃ መረጃ አመጣላለሁ። አለቀ።
ሰላም ብያለሁ ቅዱሳን፣ እንዴት ናችሁ?
እሺ እንዴት ነው ወንድም አለም? ሰላም ልልስል
እነሱ ሰላም ልበል።
ሰላም።
እንዴት ናችሁ? ዳንዬ፣ አብራይት፣ ዳግዬ እና ሁላችሁንም ሰላም ብያለሁ። ቆንጆ ውይይት ነው ብሩክዬ። ትንሽ ግልጽ እንዲሆንልኝ ነው ብራይትዬ። አሁን ለምሳሌ አሁን ይሄ እዚህ የቀረው ወንድማችን እና የወረደው ወንድማችን ለምሳሌ የቅድስት ድንግል ማርያም እርገት ዶግማ አይደለም እያሉ ነው። ለምሳሌ
ሰባቱ አምስቱ ብቻ በሚል ሊዘጉት ፈልጉ። ዳኒ ደግሞ እና ዳጊ እነሱ ብቻ አይደሉም ሌሎችም አሉ።
አንድ
አምጡ ነው ማስረጃ።
የእኔ ጥያቄ ምንድን ነው? ለምሳሌ አንድ ዲያቆን የቅድስት ድንግል ማርያምን እርገት መነሳት አላምንም ብሎ ዲያቆን መሆን ይችላል? አልቀበልም ብሎ፣ አይ እሷ እንደ ማንኛውም ሰው ትንሣኤ ላይ ነው የምትነሳው ብሎ አላምንም ማለት ይችላል? እና አላምንም ብሎ ዲያቆን መሆን ይችላል፣ ቄስ መሆን ይችላል፣ ካህን ከዛም በየደረጃው መሆን ይችላል። ይሄ ከሆነ okay እሺ፣ ምን አይደለም ማለት ነው፣ ዶግማ አይደለም ማለት ነው። ግን ከዲያቆን ጀምሮ ምዕመን ራሱስ መሆን ይቻላል ወይ ማለት ነው? ይህንን የቅድስት ድንግል ማርያምን እርገት ሳይቀበሉ ይህንን ሲመጡ እንዲመልሱት ነው። በዛውም ብራይቲ።
እሺ፣ እስኪ እንግዲህ ፈልገው ካመጡት እሺ፣ አዩ ቀጥል። እሺ፣ በተራ እናውራ። እሺ።
ቀጥል ካላችሁኝ እየጠበቅኩ ነው።
ጥያቄ እናድርገው።
ሁሉም አዋልድ መጽሐፍትን አማደ ምስጢራቱም ሁሉም ዶግማ ናቸው ስለተባለ እሱኛውን መረጃ ነው እየጠበቅኩ ያለሁት። እኔ በእጄ ነው ያለው። በነገራችን ላይ አምስቱ አማደ ምስጢር መጽሐፍ
እሺ፣ እንደዚህ እናድርገው።
እየጠበቅኩ ነው።
ሲያስገባህ እኮ ኩሲን ለማገዝ ነው የገባህ። ማስረጃ አምጣ ተብሎ አለን አልክ።
አይደለም፣ መጀመሪያ ሄዷል ሊያቀርብልን ቪዲዮውን አቅርብ ተብሎ የሄደ ሰው አለ።
Search አድርግ አለ። ነገረ ዳጊ። እሺ ነገረ ዳጊ ነገረህ እኮ ጠቅላላ ገድላትን በለው እሺ።
እንደዛ ነው።
ላውራው አንድ ጊዜ እሺ፣ ይቅርታ። ያልኩት ላይ ጥርጣሬ አለህ እንዴ?
አሳየን፣ ችግር የለውም። እሱን እኮ ነው የምጠብቀው እኔ።
ያልኩት ላይ ጥርጣሬ okay። ስለዚህ አለህ ማለት ነው። Okay።
ዶግማ አይደሉም። ዶግማችን እኛ አምስቱ አማደ ምስጢራት ናቸው።
ትላላችሁ፣ እንደሱ ነው የምትሉት። አለን ቀኖናም አለን ትውፊትም አለን ትላላችሁ።
ሁሉም ካልክ ሁሉም ካልክ የትኛው ነው ቀኖናው? ቀኖናው የቱ ነው?
አዎ የላችሁም። ቀኖና ቀኖና ያላችሁ ይመስላችኋል።
Principle ኡ ምንድን ነው? Canon ኑ የትኛው ነው?
ያላችሁ መስሏችሁ ነበር እስከ ዛሬ። ለካ የላችሁ።
አንተ ነህ እንዴ እኔን እያስተማርክ ያለኸው?
አሀ፣ አንተ ማስተማር ፈልገን የገባኸው
መስሏችኋል ማለት ምን ማለት ነው? መስሏችኋል ማለት ምን ማለት ነው?
አታውቀውማ። ቤት ውስጥ ምን እየተባለ እንደሆነ ራሱ አታውቀውም።
መስሏችኋል ማለት ምን ማለት ነው? አንተን ነው እንጂ የሚመስልህ ለእንግዳው ማለት ነው።
እንግዲህ መረጃ በመረጃ ነው የማወራው። እንቀጥል፣ ከፈለግ እንቀጥል። እኛም እንደሱ ነበር ስታወሩ የሰማናችሁ። ቀኖና አለን፣ ትውፊት አለን፣ ዶግማ አለን ትሉ ነበረ። በመጨረሻ ግን ሁሉን ጠቅልላችሁ ዶግማ አደረጋችሁት። ሁሉን ነገር፣ ሁሉን ነገር። የትኛው ገድል ተከፍቶ ነው ስለ ነገረ ድነት የማያወራው? እሱ ላይ እንመጣለን። ግን በእናንተው አንደበት የተባለውን ደግሞ አሰማሃለሁ። ተረጋጋ፣ ተረጋጋ። ቆይ በትልቁ አንድ ሰው አድርጉኝና ይህን ቪዲዮ ላሳያቸውና ጴንጤ ቤት መተህ ዝም ብሎ ማውራት እኮ የለም።
ድምፅ የለውም ዳጊ፣ ድምፅ የሚባል ነገር mute ነው።
እየሰማ ነው አይደለም ወንድማችን?
ዳጊ አሁንም አይሰማም?
አይ አይሰማም፣ እየተሰማ አይደለም።
የኔን ድምፅ ሰምተኸኛል አይደል?
አንተ ድምፅ ይሰማል probably።
አዎ ድምፅ የእርሱ
ወይስ ለብቻ check አድርገው።
እንደገና ላስጀምረው።
እሺ mute አድርጉት ሌሎቻችሁ
በአዲስ ቋንቋ።
አይ ካልተሰማችሁ ችግር የለም፣ እንደገና መክፈት ይችላል።
አሁን የሰማሁት መስሎኛል። እስኪ ከእንደገና
የኔ ድምፅ ግን ይሰማሻል አይደል ዳጊ?
አዎ ይሰማኛል።
ለነገሩ እዚህ ላይ እኮ አይሰማቸውም ችግሩ። እሺ።
ቅዱሳት መጻሕፍት አሉ።
አሁንስ?
እነዚህ መጻሕፍት ድርሳናት፣ ገድላት፣ ታምራት ወይም ደግሞ አዋልድ መጻሕፍት የሚባሉ መጻሕፍት የመጽሐፍ ቅዱስ ልጆች ናቸው።
ይሰማል።
አባታቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዱ ንጹሕ ምንጮች ናቸው። መጽሐፍ ቅዱስ በራሱ ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በራሱ ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው።
እምነት በምን እንደሚታወቀው ታዲያ? ገድልን ሳያውቁት ድርሳንን መጽሐፍ ቅዱስ ማለት ከሆነ ገድል ማለት ወደ መጽሐፍ ቅዱስ ማለት ከሆነ ገድል ማለት ወደሚታያቸው።
እሺ ዶክተሩና መጋቢ ሐዲስ እናመሰግናለን። ዶክተር ዘበነና መጋቢ ሐዲስ እናመሰግናለን። መጽሐፍ ቅዱስ ገድል ነው፣ ገድል መጽሐፍ ቅዱስ ነው። Okay፣ አዋልድ መጽሐፍቶች በጠቅላላ መጽሐፍ ቅዱስ ማለት ናቸው፣ ወይም መጽሐፍ ቅዱስ ማለት ገድል ነው እያሉ ነው። በይህንን መሞገት የሚፈልግ ሰው አለ? አዩ፣ ይህን መሞገት ትፈልጋለህ?
ይሄንን እያሉ ያሉት ምንድን ነው? ገድላት ልጆች ናቸው፣ የመጽሐፍ ቅዱስ ልጆች ናቸው ነው የተባለው። ያ ማለት ምን ማለት ነው?
ነው እንዴ?
ያ ማለት ምን ማለት ነው? ልጆች ናቸው ማለት ከመጽሐፍ ቅዱስ የሚቃረን አንድ ነገር ቢኖርባቸው ተመርምረው ውድቅ ይደረጋሉ፣ ውድቅ ይደረጋሉ። ቅድምም አባታችን ወልደ ብርሃን በግልጽ ተናግረዋል፣ በግልጽ ተናግረዋል። ገድላት መጽሐፍ ቅዱስ ናቸው፣ መጽሐፍ ቅዱስ ገድላት ናቸው የሚለው contextually ዝም ብለው የተናገሩትን አባት context ኡን ካለመረዳት ገድላት መጽሐፍ ቅዱስ ናቸው፣ መጽሐፍ ቅዱስ ደግሞ ገድል ነው ለሚለው conclusion አይሆንም፣ ማጠቃለያ አይሆንም። ይህንኛው እንደ ማስረጃ ከሆነ ያቀረባችሁት፣ ይሄንኛው ከሆነ የእናንተ ማስረጃ
ተረጋጋ፣ ተረጋጋ። ይህንን እንኳን አንተ ጠይቀህ አይደለም የምታቀርበው። ስለዚህ መጋቢ ሐዲስ ተሳስተዋል፣ ዶክተር ዘበነ ተሳስተዋል።
አልተሳሳቱም፣ አልተሳሳቱም።
አልተሳሳቱም። ገድል መጽሐፍ ቅዱስ ነው ብለዋል። ገድል መጽሐፍ ቅዱስ ነው ብለዋል።
እሳቸው እያሉ ያሉት የመጽሐፍ ቅዱስ ልጆች ናቸው፣ ልጆች ናቸው።
ወንድማችን ገድል መጽሐፍ ቅዱስ ነውስ ብለዋል።
ብለዋል። ያሉት ደግሞ
ገድል መጽሐፍ ቅዱስ ነው።
Context ኡን ነው እየተናገሩ
አንተ ከሰማነው ውጭ የሰማኸው ነገር እንዳለ ይገባኛል።
Contextual explanation
Contextually ምናምን ብለህ እንደፈለክ ቀይረው ወንድሜ። ያሉትን ነው፣ ያልተናገሩትን አልከሰስንም።
Contextually መተርጎም የሚባለውን
ያልተናገሩትን አልከሰስንም።
መተርጎም የሚባለውን
Guys ዘረገፈ። እሺ።
አዎ ዳኒ ዘረገፈን።
ዳኒ የዘረገፈን አይደለ?
ዳግሻዬ አዎ።
አዩ ቢገባ ደስ ይለኛል። አዩ ጋር እንድንጨርስና እኔም ወደ ስራ ልመለስ ብዬ ነበር። አዩ ብሩኬ፣ አዩ አንድ ቁጥር ጻፍ ወይ ደግሞ guest ላክ። አዩ ነው እንዴ ሪፖርት ያደረገው?
እሺ ጸጋ ይብዛላችሁ። Share ኡን እስኪ እንደ አዲስ refresh እናድርገው። ብዙ ሰው አለ ግን share እየተደረገ አይደለም እና share ኡን እንደ አዲስ refresh እናድርገው።
ዳኒ share ኡን context ዳኒ ይሰማል ድምጽ?
ዳግሻዬ።
ይሰማል ድምጽ ዳኒ?
ትሰማል ዳግሻዬ?
አይ share ኡን contextually ነው share የምናደርገው ወይስ ዝም ብለን ነው?
እንዴት ይሻላል?
ሰውየው እንዳለው ማለት ነው። ቢጨንቀው contextually አላለኝም። እንዴ እኛ ምን እናርግ? እኛ አልተናገርን፣ ራሳችሁን ያላችሁት። ከፈለግ መተህ ተሳስቷል በል። ከዛ በኋላ መጋቢህ፣ ዶክተርህ፣ ቀሲስህ ቀላማጅ እንደሆኑ እናሳያለን። ሁለቱም ያዋጣናል። በቃ ልክ ናቸውም ካላችሁን ምን ምን ዶግማ እንደሆነ ዘርዝረን እናሳያችኋለን እናንተ ቤት። ልክ አይደሉም ካላችሁን ቀላማጅ ናቸው። አንተ የእኛን አገልጋዮች ታምናለህ እንደ እኛ ጋር እኮ ስንት ዘባራቂ አለ፣ ተረት እኮ የሚያወራለ ትልልኛለህ። አየህ፣ ሁለቱም ያዋጣኛል። ብትክድም ብትቀበልም ያቀረብኩልን ቪዲዮ በሁለቱም ና እኛም እናምናለን ቀላማጅነታቸውን ብዙ አይተናል፣ ተረት ተረት እንደሚያወሩ ማለት ነው። Anyways እሺ፣ እዩ ነው ማን ነበር ስሙ? አዩ የተባልከው ግባ፣ አንድ ቁጥር ጻፍና ግባ። ያው እዚህ ጋር comment ላይ አንድ ቁጥር መጻፍ ትችላለህ። የለም እሺ። ገድል መጽሐፍ ቅዱስ ነው። ገድል መጽሐፍ ቅዱስ ነው። Okay። ስለዚህ ገድል አንብብ ነው ህዝቡን እያሉት ያለው። በቃ ዝም ብለህ ገድል ብታነብ ያው መጽሐፍ ቅዱስ እንዳነበብክ ነው የሚቆጠረው። ይሄን ተረት ይሄን ውሸት ስታነብ it's all the same፣ ምንም ችግር የለውም። ድርሳናት ስታገኝ ነገረ ምናምን ስታገኝ ዝም ብለህ አንብበው። ምንም Bible ማንበብ አያስፈልግም። Equivalent ነው እያሉ ነው። Equivalent ነው። እንዲያውም ንጹህ ምንጮች ናቸው፣ ከንጹህ ምንጭ የተቀዱ ናቸው ካልክ በኋላ እንትን ይታረማሉ አትበለኝ፣ ይታረማሉ አትበለኝ። ከመጽሐፍ ቅዱስ እኩል ካለካካቸው በኋላ ለምን ይታረማሉ? ገድል መጽሐፍ ቅዱስ ነው። ዶክተሩ መጥቶ ምን ይባላል ሲባል እሱም of course እንዴ ይሄን አታውቅም እንዴ ገድልማ መጽሐፍ ቅዱስ ነው ብሎ ደገመልህ። እሺ አይገባም መሰለኝ ሰውየው እንግዲህ ወልድ
አይገባም ዳጊዬ፣ ወጥረህ ስትይዘው ገላገለው እኮ ሲዘረጋ መውጫቱ ነበር ገላገልክ። እና እዩ ቅድም በጣም አስገቡኝ እያልክ ትጽፍ ነበር እና ና ግባ ና ና ኩሲ ተመልሰ ገብተህ ግን ከወጣ በኋላ ነው የተዘረጋ።
እንግዲህ ይሄንኛው አሁን የተነሳበት ትርጉም ነው ማለት ነው። ገድል መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ገድል ነው ስለተባለ ይሄ ነው conclusion ኑ። ይችኛዋ አባባል ናት የመጨረሻ የእናንተ conclusion። ስለዚህ ምንም መከራከር አልፈልግም።
ደህና ተመለስክ ወንድማችን። የመጨረሻ ይሁን የመሀል conclusion ኣችን ይሁን ለእኛ ነው የምትተውልን። የእኛን መረጃ ለእኛ ነው የምትተውልን። እያየን ጸባይን እያየን እንመርቃለን። ቆይ አንንጫጫ።
በቃ ይሄው ነው የኔ ትልቁ አባባል ይሄ ነው። በቃ interpretation የሚባለውን ነገር
አሁን ትረጋጋና ትረጋጋና ወንድማችን፣ አሁን መረጋጋት ያለብህ አሁን ከአንተ የሚጠበቀው መረጋጋት።
ብትለፈልፍ ስትለፈልፍ ብትከርም ማለት ነው
እኔም በአንተ በኩል ብሆን ይገባኛል። መበሳጨትን አልፈልገውም።
ይሄ ተራ የሆነ conclusion ነው። አንድ logic
እኔ I haven't yet concluded ወንድሜ፣ I
ለተራ ተማሪ ተራ ትርጉም ነው የሰጠው።
Concluded። እኔ ለእኔ ነው አንተ conclude እያደረክልኝ ያለው። እኔ ገና ጀመርኩ እኮ፣ I barely started።
አንተ ነህ እኮ conclude
ገና ጀመርኩ እኮ፣ ጀመርኩ እኮ።
በስመ አብ።
ጀመርኩ ገና መቼ ጉድህን እኮ ገና ብዙ አሳይሃለሁ፣ በመረጃ አሳይሃለሁ። ተረጋጋ። አንተ ከአንተ መረጋጋት።
እሺ፣ ሌላ መረጃ አለ?
አዎ መጀመሪያ ይሄንን እንጨርሰው፣ ይሄንን እንጨርሰው፣ ይሄን ጉድህን እንጨርሰው። በመጀመሪያ ገድል መጽሐፍ ቅዱስ
ይሄ እኮ ነው እያልኩ ያለሁት። ጨረስኩ እኮ እኔ ተናገርኩ።
Okay፣ ገድል መጽሐፍ ቅዱስ ነው ወይ?
ዳጊዬ እንዴት ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን። ቆይ አንዴ ወንድሜ፣ አንድ ጊዜ ይቅርታ።
እሺ በጣም ይቅርታ። አሁን ስራ ቦታ ሆኜ ነው እና ስትወያዩ የተከታተሉ ነበረ። በጣም ጥሩ ነው። እና አሁን የምልህ ነገር ምንድን ነው፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማውም ስርዓተ ማነው ምስጢራት ሰባት ምስጢራት ቤተክርስቲያን ታሪክ ምናምን የሚል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚሊኒየም 2000 የሚል መጽሐፍ አለ። እሱ ቤተ ክህነት ቤተክርስቲያን ያዘጋጀችው ማለት ነው። ጳጳሳት አንድ ላይ ያዘጋጁበት መጽሐፍ አለ። እሱ ላይ ላሳያችሁ ፈልጌ ነበር። እኔ የስራ ቦታ ስለሆንኩኝ የስሙን ጥቅስ ነግሬያቸዋለሁ። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚሊኒየም 2000 የሚል መጽሐፍ እሱ ካገኛችሁ ብታዩት ጥሩ ነው፣ ደስ ይለኛል።
እሺ ወንድማችን።
እስከ ሰዓት ድረስ ስንት ሰዓት ትቆያላችሁ? አሁን በአሜሪካን አቆጣጠር 7 ሰዓት ነው። ከቤት ከስራ የምወጣው 8 ሰዓት ከ20 ነው። እስከ 10 ሰዓት ትቆያላችሁ?
አለን፣ ትንሽ ጊዜ አለን። አዎ አንድ ጊዜ ግን ቆይ አንዴ የጀመርነው ውይይት ነበር። ወጣ እንዴ አዩ?
እኮ ይገባኛል። ማለት እስከ 11 ሰዓት የምትቆዩ ከሆነ መጽሐፉ ላሳያችሁ ፈልጌ ነበረ። ለዛ
እሺ አንዴ mute አድርግልንና እነግርሃለን። አንድ 2 ደቂቃ 3 ደቂቃ ጠብቅ።
እሺ እሺ።
እሺ አዩ ወርዷል። በቃ እኔ እዚህ ላይ ላጠቃል። መግባት የምትፈልግ ከሆነ ተመለሰ ግባ። ባጭሩ ገድል መጽሐፍ ቅዱስ ነው ካልክ በኋላ ለእሱ መልስ ሳሰጥ ወደ ሌላ ነገር አንሄድም። ገድል መጽሐፍ ቅዱስ ነው ወይ? አዎ። አሁን ምንድነው ጠቅልላችሁ አብራችሁ ትውፊቱንም ቀኖናውንም ጨመቃችሁና አንድ ላይ መጽሐፍ ቅዱስ አላችሁት። እዛ ጋር ነው ችግር የተፈጠረው። አሁን ቀኖና ራሱ የላችሁም፣ ትውፊት የላችሁም። ለምን የትውፊቱንም የቀኖናውንም መጽሐፍት እንዳለ አዋልድ መጽሐፍ የምትሉትን ሁሉ ጨምቃችሁ አምጥታችሁ መጽሐፍ ቅዱስ ነው አላችሁን። ከመጽሐፍ ቅዱስ የወጣ ነው ብትሉ ያስኬድ ነበረ። ግን ሰውየውም ሲደመድሙ፣ ዶክተሩም ሲደመድሙ፣ ሌላም document ኦች አሳያለሁ። በጣም ቸኮልክ እንጂ የሚገራርሙ ነገሮች አሳያለሁ። አንተ ብቻ ተመልሰህ ቁጭ ብለህ እዚህ ጋር በስነ ስርዓት ተማር። ከላይ ከ top to bottom ሁሉም ሰው እነዚህ አዋልድ መጽሐፍቶች እንዴት ዶግማ እንደሆኑ ሲተነትኑ አሳያለሁ በቪዲዮ። ለእኔ ብትጠይቀኝ በምንም ተአምር ዶግማ መጽሐፍ ቅዱስ ሊሆን አይችልም። ማን ነው ይቅርታ፣ ገድላት መጽሐፍ ቅዱስ ሊሆን አይችሉም። ገድላት ዶግማ መሆን አይገባቸውም። ከእኔ ጋር debate ሲያደርጉ ነበር አለ። ያንተ ወንድሞች ዲያቆን ነው አይደለ? እንደዛ ሲጮህ የነበረው።
ወንድሜ ይኸውልህ፣ አንድ ጊዜ ላቋርጥ፣ ይቅርታ። ዶግማ የሆኑት መጽሐፎች እና ሰባቱ ምስጢራት፣ አምስቱ ምስጢራት እያንዳንዱ ቅደም ተከተል ብነጋገር አሪፍ ነው። አንተ እንዳልከው ማለት ነው። ምናልባት በግለሰብ ከተናገረ ዶግማ ነው ብሎ ተሳስቶ ሊናገር ይችላል እንጂ በሂሳብ አትወስደው የተሻለ ይሆናል ብዬ እመርጣለሁ። ለምን መሰለህ? ቢያንስ ቢያንስ የቤተ ክርስቲያኗ የሚለው እሱም information ብትሰበሰብ በዚህ ብትወያይ ያምርባል ብዬ አስባለሁ። እንደዛ አላችሁ ብለህ ከደመደመ ችግር ነው የሚሆን፣ logical አይሆንም ለማለት እፈልጋለሁ። ገብቶሃል አባባሌ? ያልተባለ ተብሏል የሚለው ባትናገር ይመረጣል ብዬ በትህትና ነው የምጠይቀው።
እሺ እኔ ጌታ አንድ ጊዜ mute አድርገው እባክህን። ለሁለተኛ ጊዜ አቋረጥከኝ። እኔ ያልተባለ አይደለም ያልኩት፣ የተባለ ነው የደገምኩት። ያልተባለ አልክ አትበለኝ። ያለውን ሰውዬ እኮ እያሳየሁ ነው። አሁን ከአንተ የሚጠበቀው ምንድን ነው? መጋቢ ሐዲስ ተሳስቷል፣ ዋሽቷል፣ ዶክተር ዘበነ ዋሽቷል፣ ተሳስቷል። የእኛ ቤተክርስቲያን በዶክተር ዘበነ እኮ አይመራም፣ በመጋቢ ሐዲስም አይመራም። እነዚህ ውሸታሞች ናቸው ወይም የተናገሩት ስህተት ነው ካላችሁ ወደሚቀጥለው ቪዲዮ ወደሚቀጥለው document ኦች እንሄዳለን። ከኔ ጋር debate ሲያደርግ
ይኸውልህ አባቴ፣ ወንድሜ፣ አሁን አንተ አንድ ጊዜ አንድ ጊዜ።
በጣም ይቅርታ አብርሽዬ፣ በጣም ሶስት ጊዜማ እንትን አለ እኮ እንዴ፣ ተው እንጂ ወንድሜ። አሁን ምንድነው የምናደርገው? እዚህ ላይ እናቆማለን፣ ወደ ርዕሳችን እንመለሳለን። ከዚህ በኋላ ከምን በሁለቱም ነው እኔም ምረታ ከፈለክ ናና ተሳስተዋል አልቀበልም፣ እሳቸው የተናገሩት ስህተት ነው ካልከኝ okay፣ ወደሚቀጥለው መረጃ ነው የምሄደው። ገባ ከሌ ስላለ ነው እንዴ እንድትል እፈልጋለሁ። አሁን በአንተ አፍ ገባ መጋቢው ስታዋርዳቸው ማየት እፈልጋለሁ። በአንተ አፍ መጋቢው መናፍቅ መሆናቸውን ስትናገር መስማት እፈልጋለሁ። በአንተ አፍ ዶክተሩ ውሸታም እንደሆነ ስትናገር መስማት እፈልጋለሁ። እንደሱ ከተማመንን ጥሩ ነው፣ ያስኬዳል። ዶክተሩንም ተሸክሜ ያንንም አንጠልጥዬ ግን የሚባል ነገር የለም። እንቀጥላለን። ሁለተኛው ነገር ምንድን ነው? ከኔ ጋር ደግሞ debate ነበር አለ እንዴ? ማ ጋር? ከነ ዮሐድ ጋር፣ ከነ ልደት ቃልና ዲያቆን ማን ነው ስሙንም በደንብ አላውቀውም፣ ናታኒ ምናምን ምን አለኝ? ከዶግማችን አሳየኝ፣ ከነገረ ማርያም፣ ከዶግማችን፣ ከትምህርታችን ሲል ነበር እንዴ? አስተምህሮታችን ስትሉ ነበር። ጥሩ፣ አስተምሯችሁ ከሆነ ዛሬም የምንሞግታችሁ ባስተምሯችሁ ነው። ዶግማችሁ ከሆነ የምንሞግታችሁ በዶግማችሁ ነው። አይደለም ብላችሁ ካዱት ነገረ ማርያምን። ምን ችግር አለ? ዶግማችን አይደለም በሉ። ቅድም እኮ ልቅዳህ አልኩት እኮ፣ አይደለም ብሏል ኩሲ አይደለ? That's fine። እንዲህ እንድትክዱት ነው የምንፈልገው። ስለ ነገረ ድህነት እያወራ ዶግማ አይደለም ስትለኝ ምን ችግር አለ? It's on you። እኔ እኮ ተገላገልኩ እኮ። አንተ እንድትክደው ግን እፈልጋለሁ። ጥረቴ እዚህ ጋር የተገኘሁት ምንድነው መሰለ? የሐሰት ትምህርቶችን መጽሐፍቶችን እንድትክዳቸው እንድታቃልላቸው እፈልጋለሁ እንጂ ፊቴ እያከበርካቸው መቀጠል አትችልም። ካቃለልከው ደስ ይለኛል። ነገረ ማርያም ዶግማ አይደለም፣ አስተምህሮታችን አይደለም and so on ስትል መስማት ለእኔ አሁን it's pleasure፣ በጣም ነው የሚያስደስተኝ። ስለዚህ ይሄው እድሉ፣ ሜዳው ይሄው ፈረሱ። ወይ መጋቢ ሐዲስና ዶክተር ዘበነ ተሳስተዋል፣ እንዲሁም የሚቀጥሉት መረጃዎቼ ተሳስተዋል፣ ወይ ደግሞ አይ የተናገሩት ትክክል ነው። ስለዚህ any ገድል pick አረግነ ዛሬ ገድለ ማንን ላንሳ፣ የአቡዬን ገድል እስኪ አንሳ ብዬ የአቡዬ ገድል መጽሐፍ ቅዱስ ናቸው ስል አንድ ኦርቶዶክሳዊ መጥቶ ተሳስተሃል ማለት አይቻልም። መብት የለው፣ መብት የለው። ለእናንተ መጽሐፍ ቅዱስ ነው፣ ለእኔ አይደለም። Equivalent ነው። እናንተ ቤት value ልክ መጽሐፍ ቅዱስ እንደማይሻሻል እንደማይቀየር ዶግማ እንደሆነ ለቤተ ክርስቲያን ያንኛው የማይሻሻል የማይቀየር ነው ማለት ነው። መጽሐፍ ቅዱስ ነው እያልከኝ ከሆነ that makes it dogma፣ ያ ዶግማ ያደርገዋል። ዳኒ ይጨርሻሉ።
እሺ ዳግሻዬ ጸጋ ይብዛል፣ ተባረክ። እውነት ነው። ይህን ነው እኛም እያልን ያለ ነው። ወሳኝ point ነው። መጀመሪያ እንግዲህ at least እኛ የቤተክርስቲያናችሁ እውቅ መምህራን አገልጋዮች ቪዲዮ እያሳየናችሁ ነው ያለን። አይ ተሳስተዋል የምትሉን ከሆነ ማስረጃ ማምጣት የእናንተ ዕድል ፈንታ ነው። በቃ ይሄ በቂ ማስረጃ ነው። So ይህንን ማስረጃ ሊያስተባብል የሚችል የተጻፈም የቤተ ክርስቲያኒቷ document ካለ ይዛችሁ ይህንን ሊያስተባብል የሚችል ማለት ነው። እንደሱ ነው የምናደርገው ማለት ነው። እሺ፣ ከተሳሳቱ በቃ መሳሳታችሁን የሚያሳይ የቤተክርስቲያናችሁን evidence ይዛችሁ ነው ወዳጆች። ከእናንተ ይልቅ አሁን ቤተክርስቲያኒቷ መምህር ብላ በየአውደ ምሕረቶች እንዲያገለግሉ ስልጣን የሰጠቻቸው፣ ክህነት የሰጠቻቸው ቤተክርስቲያናችሁ ናት። ተሳሳተች የምትሉን ቤተክርስቲያኒታችሁ ናት ማለት ነው። እና እንደዛ ነው የምናደርገው። ተባረኩልኝ። አሁንም ዝም ብሎ እየተሽከረከረ ነው፣ ሊዘጋ እንደሆነ ነው እየታየኝ ያለው። አንዴ ባወርዳችሁ አይከፋችሁማ። ማለት ዝም ብሎ እየተሽከረከረ ነው ያለው። አሁን guest መቀበል አልችልም ምናምን ማለት ነው። Stuck አድርጓል እኔ ጋር። እሰማለሁ ወገኖች።
ዳኒ ትሰማለህ? አውርደን እና መልሰን ችግር የለም።
እሺ። ለካስ ማውረድም አልችልም፣ ማውረድም አልችልም ወገኖች። ዝም ብሎ እየተሽከረከረ ነው ያለው። እሺ፣ ቆይ ዘግቼው ልምጣ። ዝም ብዬ ድጋሚ ልግባ። መቀበልም እንትን ማድረግም አልችልም። እየተሽከረከረ ነው። እስቲ